ማንም ሰው መጀመሪያ መዳን የሚያገኘው ሲያምን ነው፣ ሲያምን ነው። የጥምቀትም ግን ቦታ የለውም አንልም። በመዳን ጉዳይ ላይ ምን ማለት ነው? ያ ያመነ ሰው፣ ያ የዳነ ሰው ያንን ነገር አለማድረጉ፣ አላደርግም ቢል፣ ለምሳሌ አንድ ሰው ያንን ጥምቀትን አላደርግም ቢል በቤተ ክርስቲያን ውስጥ ተጨምሯል ወይ የሚለው ራሱ ጥያቄ ውስጥ የሚገባ ነው። ስለዚህ ካመነ፣ ከዳነ ቤተ ክርስቲያን የምትሰጠውን ስርዓት መፈጸም ይገባዋል። ስለዚህ በጣም ጸጋን የምንካፈልበት ነው ብለዋል ብሎ ይህንን ደግሞ ቆይ አንድ ጊዜ ልጨርስልህ፣ መሀል አትግባ please።
ተቀበለዋለህ እሱን ትምህርት?
ስለዚህ ይህንን ደግሞ እኛ የወንጌል አማኞች በአጠቃላይ፣ እኔ ለምሳሌ በሙሉ ወንጌል ስር ያለሁ ነኝ፣ ግን ያንን ደግሞ ትምህርቷን ደግሞ እኔ ሙሉ ወንጌልን እቀበላለሁ። ምን ማለት ነው? ሰው የሚድነው ክርስቶስ ኢየሱስን በማመን ነው። ነገር ግን በሮሜ መጽሐፍ ምዕራፍ 6 ላይ እንደተገለጠው ያ የዳነ ሰው
ማስታወቂያ ልናገር፣ አንድ ይቅርታ፣ ማስታወቂያ ልናገር። ይኸውላችሁ ከስር comment ላይ ማለት ነው ማንኛውም ሰው mention አድርጋችሁ የምትናገሩ ሰዎች ማንኛው የትኛውም ቤተ እምነት ከሆንክ ማለት ነው፣ ገባችሁ አይደለም? ይኸውልህ በ block ነው የምንሸኛችሁ። ከስር የምትሳደቡ ሰዎች በ block ነው ማሰናብታችሁ። ሰውን mention አድርጋችሁ የምትሳደቡ ሰዎች በ block ነው ማሰናብታችሁ። ቀጥል።
Okay። ስለዚህ የማን ስልክ ነው? ስለዚህ እኛ የወንጌል አማኞች አንድ common የሚያደርገን ዋና አስተምሮ አለን። ያ ምንድን ነው? ሰዎች የሚድኑት፣ አንድ ጊዜ፣ ሰዎች የሚድኑት በእምነት ነው የሚል ነው። ሰዎች በእምነት ይድናሉ። ሚስጥራትን ደግሞ፣ የቤተክርስቲያን ሚስጥራትን ደግሞ በጥምቀትና በቅዱስ ቁርባን ይካፈላሉ እንላለን። አለቀ በቃ። ጥምቀት እኔ ስጠመቅ፣ የኔን ብናገር፣ እኔ ስጠመቅ፣ በሙሉ ወንጌል ስር ስጠመቅ፣ ድምፅ እየረበሸኝ ነው please።
አይ እኔ አይደለም ወንድማችን፣ ደምሮ ጋር መሰለኝ።
አንተ ኤርሚያስ፣ ኤርሚ።
ወይ ወይ።
እኔ ጋር አይደለም።
አይ እሱ ነው ወይ
ታዲያ ማን ጋር
ይጨርስ እሱ።
Mute አድርገህ።
አይ እኔ ጋር አይደለም።
Thank you። ስለዚህ የምንካፈልበት ነው።
Mute አድርገው።
ሰዎች ለምሳሌ እኛ እንደ የኦርቶዶክሳውያን እንደሚያምኑት ለምሳሌ ስጋ ወደሙን መውሰድ የዘላለም ሕይወት ያሰጣል ብለን አናምንም። ምንድነው? የዘላለም ሕይወት ያገኙ ሰዎች በዛ ሕይወት ውስጥ ለመኖር ግን ምስጢራትን፣ የቤተ ክርስቲያን ምስጢራትን መካፈል ይገባቸዋል ማለት ነው። የሚደርብ ድምፅ አለ አይደለም። ደም የኔ ጋር ነው።
ደምሮ ወይ flight mode አድርገው። እኛ እያልክ የምታወራው ስለማን ነው?
የኔ ነው መሰለኝ።
ጥምቀት ያድናል ስለሚሉት ነው። ጥምቀት አያድንም። መጽሐፋቸውን እያመጣሁልህ ናቲ ስላለው ነገር ታወራልኛለህ እንዴ? መጽሐፋችሁን እኮ ነው ያመጣሁላችሁ። የእምነት መግለጫቸውን እኮ ነው።
ጥምቀት ያድናል።
የቤተ ክርስቲያኗን የእምነት መግለጫ ነው ያመጣሁልህ ወንድማችን።
ጥምቀት ያድናል። ጥምቀት ያድናል ሲሉ የሚሉበትን መንፈስ መጥቶ አስረድቷል።
ይኸው ጥምቀት ላንብብ።
እሱ ይኸውልህ እምነት ሊሰጣቸው ይችላል ብለው ያምናሉ።
ይኸው
በቃ አለቀ።
ስለሆነ በሰው ውስጥ
ይገቡበታል። ይኸውልህ የዘላለም ሕይወት ያገኙበታል። የዘላለም ሕይወት ያገኙበታል የሚል እሱ ላይ አለ።
ናና አንተን ራሱ የሚረግጡበትን ቦታ ላሳየህ።
እሱ ላይ አለ። አሳየኝ። የዘላለም ሕይወት ያገኙበታል የሚል አለ።
እሺ ና ይኸው ላሳየህ። ጥምቀት ምልክት ሳይሆን በእግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት የድህነት ጸጋ፣ የምን የድህነት ጸጋ የሚሰጥበት መሳሪያ መንገድ ስለሆነ በጌታ የሚያምኑትና ልጆቻቸው ሊጠመቁ ይገባል።
የዘላለም ሲጠመቁ የዘላለም ሕይወት ሲጠመቁ የዘላለም ሕይወት ሲጠመቁ የዘላለም ሕይወት አግኝተዋል የሚል አለ ወይ ነው የምልህ። ሲጠመቁ የዘላለም ሕይወት አግኝተዋል የሚል አለ።
ድህነት ማለት ከበሽታ ነው የሚድኑት ወንድማችን?
ሲጠመቁ የዘላለም ሕይወት ያገኛሉ የሚል እሱ ጋር አለ።
እሺ የውርስ ኃጢአት እንዲጠፉ ምንድን ነው የሚያደርገው?
እንደተጠመቁ የሚል አለ።
እሺ ህፃናት የውርስ ኃጢአት ስላለባቸው
ጸጋን ይኸውልህ ጸጋን የእምነትን ጸጋ ይሰጣቸዋል ብለን እናምናለን።
የውርስ ኃጢአታቸው ምንድን ነው የሚጠፋው? ቆይ ቆይ ህፃናት የውርስ ኃጢአታቸው የውርስ ኃጢአት የሚጠፋው ለምንድን ነው?
አለቀ በቃ። ይኸውልህ ወንድምነት፣ በቃ አሁን ጥያቄህን መልሻለሁ።
ቆይ ቆይ ጭቅ ምናምን ብሎ ነገር የለም ወንድማችን።
ጥያቄህን መልሻለሁ።
ህፃናት የውርስ ኃጢአት ስላለባቸው የእግዚአብሔር መንግስት እጩ ዜጋ ማለት ምን ማለት ነው?
ጨርሻለሁ።
የዘላለም ሕይወት አይደለም?
ጨርሻለሁ።
የእግዚአብሔር መንግስት ምንድን ነው?
እንዲህ ብሎ መለሰልህ።
አንተ የማን መንግስት ነው?
ኤርሚ፣
የአሜሪካ መንግስት ነው እንዴ?
ጨርሻለሁ።
የዘላለም ሕይወት ብለህ የምታወራው?
ስለ መካነ ኢየሱስ እንዲህ ብሎ መለሰልህ። እንዲህ ብሎ መለሰልህ። ምን ብሎ መለሰልህ መሰለህ?
ተው አገልጋይ ደምሮ ተው፣ አንተ አታብራራልኝ።
መካነ ኢየሱስ ህፃናትን አይደለም የመለሰውን እኮ ነው የምልህ።
አታብራራልኝ። ተው ተው አገልጋይ ደምሮ ተው ተው።
እሱ አይደለም የሚመልስልኝ።
የመለሰውን ነው እኮ የምልህ።
መጽሐፉን እያነበብኩለት እኮ እየዋሸ እኮ ነው፣ እየቀጠፈ እኮ ነው።
መካነ ኢየሱስ
ጨርሻለሁ። እኔ ነገርኩህ።
ቅጥፈት እኮ ነው ይሄ።
መካነ ኢየሱስ የመካነ ኢየሱስን ይኸውልህ መጥቶ አብራርቷል።
ይሄ
አለመቀበል
የእግዚአብሔር መንግስት እጩ ዜጋ ማድረግ ምን ማለት ነው?
በቃ መልሱን
አዎ ኤርሚ አንተ መቀበልም አለመቀበልም ትችላለህ።
ደግሜ ደግሜ ነግሬሃለሁ።
በቃ ትችላለህ።
እኔ አይደለሁም መጽሐፉ ራሱ አይቀበለውም።
የሚፈርደው ህዝቡ ነው።
By the way አዳዲስ መናፍስት ብሎ ነው የሚጠራ አንተን።
በቃ ገባኝ እኮ ገባኝ። ህዝቡ ነው የሚፈርደው።
ይሄ መጽሐፍ
በቃ እሺ፣ በቃ እኮ እሱ ህዝቡ ይፈርዳል።
አይ እየዋሸ ነው ደሜ። ይሄንማ ማረጋገጥ አለ። መዋሸቱንማ መታወቅ አለበት።
አሁን ደግሞ እሱ ደግሞ አንድ ጥያቄ ጠይቅ። እሱ ደግሞ አንድ ጥያቄ ጠይቅ።
ስለዚህ የት ነው የሚቀበለው? ይንገረኛ።
በቃ ነገርኩህ።
የአማኑኤል ነው የሚቀበለው? የመካነ ከሶስቱ መርጦ ይንገረኝ።
እኛ እነሱ
የአማኑኤል፣ የመካነ ኢየሱስ ወይስ የሙሉ ወንጌል? በድህነት አንድ ነን ትላላችሁ፣ ግን ደግሞ እዚህ ጋር ጥምቀት ያድናል ይላል።
በቃ መልስ ልስጥህ፣ መልስ ልስጥህ፣
ያልተጠመቀ ሰው አይድንም ይላሉ መካነ ኢየሱስ።
መልስ ልስጥህ፣ መልስ ልስጥህ።
አማኑኤል ደግሞ ጥምቀት ምስክርነት ነው ትላለች።
መልስ እሰጥሃለሁ፣ መልስ እሰጥሃለሁ፣ መልስ እሰጥሃለሁ።
የቱ ነው የምትቀበለው?
ችግር የለም። መልስ እሰጥሃለሁ፣ መልስ እሰጥሃለሁ።
እሺ፣
አሁን አንተ ቅድም ያንን ጥያቄ በጠየቅኩ ጊዜ ቤተ ክርስቲያን የምትለኝን ነው የምነግርህ ብለኸኛል። Okay፣ ቤተ ክርስቲያን የምትለኝን ነው የምነግርህ ብለኸኛል። Okay፣ አሁንም እኔ አንተ እሱ ጋር የምታነበውን ሳይሆን መካነ ኢየሱሶች መጥተው የነገሩንን ነው የምንለው። ምንድን ነው ያሉት? መጥተው መጽሐፋቸውን ሲያብራሩ፣ መጽሐፉን ሲያብራሩ መጥተው አይ ይሰጣቸው ይሆናል ብለን እናምናለን አሉ። በቃ ይሰጣቸው ይሆናል ብለን ጸጋን ሊካፈሉ ይችላሉ ብለን እናምናለን አሉ። አለቀ። ስለዚህ ይሄንን በዚህ ጨርሻለሁ።
ስለዚህ ዋሹ ያልከኝ ነው።
እነሱን ሄደ ጠይቃቸው። ሌላው ካለ ከዚህ የቀረ መልስ ካለ።
ስለዚህ አልዳኑም ማለት ነው መካነ ኢየሱስ።
ስለዚህ አሁን ወደ እኔ ጥያቄ ወንድሜ፣
ከኢየሱስ ክርስቶስ ጋር ሌላ ውሃ አዳኝ ይቀበላሉ ማለት ነው።
ወደ እኔ ጥያቄ ወደ እኔ ጥያቄ አለቀ። በቃ
እንጨርሳ ይሄንን ወንድማችን ህፃናት የውርስ ኃጢአታቸው ህፃናት wait wait የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ?
እሱ የተጠቀመውን እሱ የተጠቀመበትን ያህል ሰዓት ደሜ እኔንም
በሚቀጥለው ጠይቅ።
ትጠቀማለህ፣ ቆይ ትጠቀማለህ።
በሚቀጥለው ጠይቀው ደግሞ እሱ።
እኔ አትጠቀምም አላልኩም።
በቃ እጠይቃለሁ።
ግን ህፃናት የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ?
ቀጥሎ ሌላ ጥያቄ ቀጥሎ ሌላ ምንድን
እኮ እሱ በሚቀጥለው ይሁና ኤርሚዬ፣ እሱ ደግሞ በሚቀጥለው ጠይቅ።
ህፃናት የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ?
እሱ ሌላ ጊዜ ትጠይቀኛለህ።
ያ እሱ በሚቀጥለው ጠይቀው ኤርሚዬ፣ በሚቀጥለው ጠይቀው።
ምንድን ነው ሌላ ጊዜ ጨርሳ። ይሄ እዚሁ ሀሳብ ላይ ነኝ ያለሁት፣ ሌላ ሀሳብ አይደለም። ደሜ አድበስብሶ እንዲያልፍ አትፍቀድለት አንተ። እንዴ እንደዛ ከሆነ አያዋጣም።
ወዳጄ ወዳጄ እንቀጥል እንቀጥል ልቀጥል ጥያቄ ልቀጥል ወይስ
አድበስብሳችሁማ አትለፉት። ህፃናት የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ ወይ? እንደ መካነ ኢየሱስ ወይስ ደግሞ ጥምቀት ምልክት ነው ብቻ ብለህ ነው የምታምነው? ልክ እንደ አማኑኤል ቤተክርስቲያን።
ረብሸህ አትወጣም። ስለዚህ ይኸውልህ ረብሸህ ለመውጣት መከራ አትይ። በቃ መለስኩልህ።
ምናምን አለ።
በጥምቀት ላይ
አልመለስክልኝም ወንድማችን፣ ቶሎ መርጠህ እመን። ቶሎ በል ወደ ጌታ ኑ ትሉናላችሁ ሁለታችሁም።
መለስኩልህ። ያረካለህ ከሆነ መብት ነው።
ህፃናት የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ እንደ መካነ ኢየሱስ ወይስ ደግሞ እንደ አማኑኤል ቤተክርስቲያንና እንደ ሙሉ ወንጌል ጥምቀት ምልክት ነው ምስካሪነት ነው ብለህ ነው የምታምነው?
ወዳጄ ወዳጄ መለስኩልህ። መለስኩልህ መለስኩልህ። እኔ መጽሐፉ እንደሚል ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ ሰው ሁሉ ኃጢአተኛ ነው ብዬ ማምነው እንደናንተ እኔ ክርስቶስ ኢየሱስ ገና በመስቀል ላይ ሲሞት የሁሉ ሰው ኃጢአት ተወግዷል ብዬ አላምንም።
ምረጥ ቶሎ በላ።
ሰው ማመን አለበት ኃጢአቱ እንዲወገድ። አለቀ። ጨረስኩ።
ምንድን ነው የሚያወራው? መልስ ነው ይሄ ደሜ?
መልስ ሰጠው። እነሱም ከዚህ ተነስተው ህፃናት ኃጢአት ስላለባቸው እነሱ ጸጋን ከዚህ
አንተም የፈለገውን ትመልሳለህ።
ቆይ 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 ቆይ፣ አይ ደሜ this not fair እኮ
ኤርሚ፣
ወንድሜ ኤርሚያስ ወንድሜ ወንድሜ ኤርሚያስ እኔ በቀጥታ እየመለስኩልህ ነው።
ያለውን ህዝብ እኮ disrespect ማድረግ እኮ ነው።
ህፃናት ህፃናት ይኸውልህ ሰው ሁሉ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ ወንድሜ ወንድሜ ሙሉ ወንጌል ሙሉ ወንጌል ስለ ህፃናት ያስቀመጠችው አለ የምታሳየኝ?
ጥምቀት ህፃናት የውርስ ኃጢአታቸው በጥምቀት ይጠፋል ብለህ ታምናለህ እንደ መካነ ኢየሱስ ወይስ እንደ ሙሉ ወንጌል ነው የምታምነው? ጥምቀት ምስካሪነት ነው ወይስ እንደ አማኑኤል ቤተክርስቲያን? ሙሉ ወንጌል የምታምነው ይኸው ላሳየህ።
ስለ ህፃናት የጠየቅኩህን ብቻ መልስልኝ።
ሙሉ ወንጌል ጠቅለል አድርጋ ነው ያስቀመጠ።
ስለ ህፃናት ያስቀመጠችው ነገር አለ ወይ?
ስለ ጥምቀት ምስካሪነት ነው ትላለች። ጥምቀት ምስካሪነት ነው እንጂ ይሄው ላስነብብልህ።
ስለ አንድ ጊዜ አንድ ጊዜ አንድ ጊዜ አራምባና ይኸውልህ አንድ ጊዜ አራምባና ቆቦን ኧረ አንድ ጊዜ mute አድርጎ እኮ አንድ ጊዜ please።
ስለ ህፃናት አይደለም። ይሄው ይኸው ይሄው ሙሉ ወንጌል ማነው መካነ የሙሉ ወንጌል
ስለ ህፃናት ታወራለች። ስለ ህፃናት ያወራል። ስለ ህፃናት ያወራል። እሱ ጋር ስለ ህፃናት ያወራል ወይ እሱ ጋር?
የሙሉ ወንጌል ላውጣልህ። ሙሉ ወንጌልማ ህፃናት አይድኑም ብላ ነው የምታምነው ሲጀመር እኮ።
እሱ ጋር አለ እሱ ጋር የሚል ስለ ህፃናት የተጻፈ ነገር አለ እሱ ጋር?
ቆይ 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 ሙሉ ወንጌልማ ህፃናት አያምኑም። ካላመኑ ደግሞ አይድኑም። ይኸው አገልጋይ ደምሮን ጠይቀው።
የሌለ ነገር አታውራ። እሱ ጋር የተጻፈ ነገር አለ ወይ?
አገልጋይ ደምሮን ጠይቀው። ስለ እኮ የትኛውን ነው አንተ የምትቀበለው? ጥምቀት ለምስካሪነት ወይስ ደግሞ ጥምቀት ለድህነት?
እሱ ጋር ይኸውልህ አንድ ነገር ልንገርህ ኤርሚያስ፣ ኤርሚያስ please mute አድርገው፣ አንዴ mute አድርገው።
ምንድን ነው የሚታረገው?
አሁን ጥያቄ ይኸውልህ ጥያቄ ራሱ አግባብ እንዳልሆነ የምትረዳው በምንድን ነው ማወቅ ያለብህ? አንደኛ ስለ መካነ ኢየሱስ የህፃናት ጥምቀት ጠይቀኸኝ ስለ ሙሉ ወንጌል ይኸውልህ አንተ ኧረ አንድ ጊዜ ኧረ አንድ ጊዜ አትግባብኝ፣ አትግባብኝ፣ አንድ አንድ ጊዜ አትግባብኝ፣ አንድ ጊዜ አትግባብኝ።
ህፃናትን ጨምሮ ትልቅ ሰዎችም የውርስ ኃጢአት ለህፃናት ብቻ አይደለም የውርስ ኃጢአት አለው አባቴ። ትልቅ ሰውም የውርስ ኃጢአት አለበት ብላ ታምናለች መካነ ኢየሱስ።
የውርስ ኃጢአት እንዳለማ ደግሜ ነገርኩህ እኔ እንደናንተ ሰው ሁሉ ሲሞት ይኸውልህ እናንተ እኮ አስተምሯችሁ ራሱ እኮ
የውርስ ኃጢአት አለ፣ የውርስ ኃጢአት አለ።
ልመጣልህ እኮ ነው።
የውርስ ኃጢአት አለ?
ልመጣልህ ነው። ስለዚህ አይዞ፣ ስለ አሁን የጀመርነው ስለ ጥምቀት ይኸውልህ፣ ስለ ጥምቀት ነው የጀመርከው፣ ስለ ጥምቀት ነው።
የውርስ ኃጢአት አለ ወይ? ኃጢአት ይወረሳል ወይ? ኃጢአት ይወረሳል ወይ?
አንድ ጥያቄ ነው።
አምጣ ጥቅስ።
ስለ ጥምቀት ጀምራል፣ መልሼልሃለሁ።
ኃጢአት ይወረሳል? ኃጢአት ይወረሳል ወይ?
አሁን ምን አለ?
ደሜ ደሜ
እኔ እሺ፣ አንድ ላውራ።
አፋጥጣለሁ። እያንዷ የምትላትን ቃል ትመለሳታለህ። የውርስ ኃጢአት አለ?
አሁን ስለ ጥምቀት፣ ስለ ህፃናት ጥምቀት ተጠያይቃችሁ ጠየቀው።
አልተጠያየቅንም።
እሱ ደግሞ
አልመለሰልኝም። አገልጋይ ደምሮ እሱ እንደፈለገው አድርጎ የኔን ቤተክርስቲያን እንዲናገር አልፈቅድለትም።
በቃ አልመለሰም።
ከዚህ በኋላ አይጠይቅም።
አሁን ደግሞ ደግሞ የጠየቀው ጥያቄ ኤርሚ አንዴ አዳምጠኛ።
መጀመሪያ ይመልስልኝ። የኔ ጥያቄ እሺ።
እሺ፣ አንዴ ብቻ አዳምጠኝ። እኔን አዳምጠኝ አንዴ። አሁን ሁለተኛ የጠየቀው ምንድን ነው? የኃጢአት የውርስ ኃጢአት አለ ወይ የሚል ጥያቄ
እሱን ራሱ እየቀጠፈ ስለሆነ ነው። እዛ የለመደው ቦታ ይቀጥፋል እንጂ የውርስ ኃጢአት የሚል የለም መጽሐፍ ቅዱስ ላይ።
Thank you። እሺ፣ አሁን እኔ የምታዳምጠኝ ምንድን ነው? በጥምቀት ዙሪያ ያልተመለስልህ ካለ
በጥምቀት ዙሪያ ያልተመለሰልኝ ምን መሰለ፣ እንደ መካነ ኢየሱስ ጥምቀት የድህነት ጸጋ የሚሰጥ ነው ብሎ ያምናል ወይስ እንደ አማኑኤል ጥምቀት የድህነት ጸጋ የሚሰጥበት አይደለም፣ ወይም እንደ ሙሉ ወንጌል ጥምቀት ለመግለጽ ነው ለመመስከር ነው ብሎ ነው የሚያምነው?
እሺ፣ አሁን ይሄን ይመልስልህና ከዛ ከመለሰልህ በኋላ
ቀጥታ አንዱን ካልመለሰልኝ አልሰማውም። እንዳሁኑ ቢያድበሰብስ አልሰማውም። አገልጋይ ደምር።
እኮ አሁን እኮ የግድ አንተ የምትለውን እኮ እንዲቀበል እኮ ማስገደድ
አንዱን ይምረጥ። ምርጫ ነው የሰጠሁት። ABC አድርጌ ሰጥቼዋለሁ። ይመልስልኝ።
ገባኝ እኮ የግድ የአንተን ሀሳብ እኮ መቀበል አይጠበቅበትም። አይ
የኔን ሀሳብ ሳይሆን እንደጠየቅኩት ነው መመለስ ያለበት እንጂ ቁጭ ብሎ እሱ ሲዘበዝብ ነው
እሱ ደግሞ እንዳመነው ይመልስልሃል። ይኸውልህ እሱ ደግሞ እንዳመነው ይመልስልሃል። የመቀበል ያለ መቀበል opportunity ያለው አንተና ህዝቡ ጋር ነው። በቃ እሱ እንዳመነው ይመልስልሃል።
በቃ የቱ እንደሚቀበል ይንገረኝ። አንዱን ይጥራልኝ።
አዎ፣ በቀጣይ ጥያቄ ደግሞ
ጥራልኝ። የትኛው ነው የምትቀበለው? ዜድ?
Okay። ስለዚህ አሁንም ደግሜ okay፣ አሁን please ዝም ብያለሁ፣ ጣልቃ አትግባ።
መሀል ጋር አትግባ። Yeah።
ደግሜ ደግሜ ተናገርኩኝ። ሁለቴ ሶስቴ ያብራራው ይሄንን ሀሳብ። እኛ የአማኑኤልም ቢሆን የመካነ ኢየሱስም ብትሆን ሙሉ ወንጌልም ብትሆን መዳን በክርስቶስ ኢየሱስ በማመን ነው ብለው ያምናሉ። ይሄ የወንጌል አማኞችን አንድ የሚያደርግ ነገር ዋናው ነገር ምንድን ነው ከተባለ ማንም እዚህ ውስጥ ያለ የወንጌል አማኝም ቢሆን የኦርቶዶክስም ይሁን ቡድሃም ቢሆን ማንም እዚህ ውስጥ ያለ እንዲሰማ የምፈልገው አንድ ያደረገን ነገር በክርስቶስ ኢየሱስ ላይ ያለን እምነት ነው።
የትኛው ኢየሱስ?
ሰዎች አንድ ጊዜ አንድ okay ኤርሜ ደሚ I think ይሄ ገና ልጅ ነው። አይ ገና ልጅ ነው።
የትኛው ኢየሱስ ንገረኛ። ጥምቀት ብሎ የሰበከው ወይስ ደግሞ ጥምቀት አያድንም ብሎ የሰበከው?
ልጅ ስለሆነ አይ ይሄ ገና ልጅ ነው። ይደግ ይደግ። ጥያቄንም ትቼዋለሁ።
ኤርሚ
ይደግ ይሄ ገና
ጥምቀት ለድህነት ብሎ የሰበከው ወይስ ጥምቀት አያድንም ብሎ የሰበከው?
ህፃን ልጅ ነው ገና ይሄ።
የሙሉ ወንጌል ወይስ የመካነ ኢየሱስ?
ትንሽ አድገና ወይ ትንሽ
ማስረጃ ይዘና ዝም ብለህ ቀባብተህማ አታልፍም።
Disrespect አትደራረጉ። እሺ አንድ ግን እሱ ይናገር።
Disrespect አይደለም ደሜ፣ እንደዚህ አድርገህ ማለፍ አይችልም። ጥያቄ ይኸውልህ ለክርስቶስ አትዋሽለት ደሜ።
አይደለም፣ አዳምጠኛ።
እንዴ ይሄ እኮ ቅጥፈት እኮ ነው፣ ውሸት ነው።
አንድ ብቻ አዳምጠኛ ኤርሚ። አሁን ማየት ያለባችሁ አንተም ስትናገር የሚሰማ ህዝብ አለ፣ ዜዶም ሲናገር የሚሰማውና የሚቀበለው ህዝብ አለ። ገባህ? ፈራጁ ከስር የሚሰማው ህዝብ የሚፈልገውን ሸምቶ ይውሰድ። አንተ እንደ መሀል ገብተህ
ያልጠየኩትን እየመለሰ ነው። Fallacy እየሰራብኝ ነው ላይ ደሜ።
No በቃ ከጨረሰ በኋላ ነዋ።
ያልጠየኩትን ነገር ነው እየመለሰ ያለው።
ከጨረሰ በኋላ ይኸውልህ ኤርሚ ኤርሚ ገባኝ።
እኔ የጠየኩት የትኛው ነው? ነው የሚቀበሉት ይለኛል። ቆይ ቆይ፣ አገልጋይ ደምሮ እኔንም አዳምጠኝ።
እኔን አንድ ከጨረሰ በኋላ እንደዚህ በለው።
እኔንም አዳምጠኝ።
ከጨረሰ በኋላ ገባኝ። ከጨረሰ በኋላ እንደዚህ በለው።
እሱ እስኪጨርስ እኮ ጌታ ራሱ ሊመጣ እኮ ነው።
አንተ የተናገርከው
እሱ እስኪጨርስ ወንድማችን እንዴ።
ኧረ አይደለም፣ no እንደዛ ምን እንደዛ ባይሆን አሪፍ ነው።
አይደለም ያልጠየኩትን እየቀባጠረ ነው።
ይመልስልህ ይመልስልህ ኤርሚ።
ደምረው
በቃ እሷ እንደዚህ mute አድርጓል።
የት አለ የመለሰልህ? እኔ የጠየኩት ስለ ኢየሱስ ክርስቶስ ማመን አይደለም፣ ስለ እምነት ሳይሆን ጌታ ኢየሱስ ክርስቶስ ስላስተማረው ትምህርት ነው እየጠየኩት ያለው። ጌታ ኢየሱስ ክርስቶስን በማመን አትገናኙም አይደለም የኔ ጥያቄ።
አይደለም።
ቆይ ቆይ ደምረው፣ አንተ ራስህ ችግር አለ ማለት ነው። ደምረው ቆይ አንዴ ቆይ ቆይ፣ እኔ የጠየኩት ስለ እምነት አይደለም፣ ስለ ማመን አይደለም። አንዴ ስማኝ እሺ፣ አንተ ራስህ ደሜ
እኮ የአማኑኤሉን ነው የመካነ
አንዴ ስማኝ፣ እኔን እድል ስጠኛ። እኔን እኮ እሱ እያቋረጠኝ ነው፣ አንተም እያቋረጥከኝ ነው። እኔ የጠየኩት ጥያቄ ኢየሱስ ክርስቶስን ታምናላችሁ አታምኑም አይደለም። ግን ኢየሱስ ክርስቶስን እናምናለን ካለ መጽሐፍ ደግሞ ሲናገር አንድ ጊዜ ለቅዱሳን የተሰጠ እምነት እንዳለ ይናገራል። በይሁዳ መልእክት ምዕራፍ 1:3 ላይ፣ ሁለተኛው ዮሐንስ ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። ስለዚህ ትክክለኛው የክርስቶስ ትምህርት የትኛው ነው? የትኛውስ ነው አምላክ ያለው ነው? በክርስቶስ ታምናላችሁ፣ ግን በየትኛው ክርስቶስ? ጥምቀት ለድህነት ብሎ የሰበከው ኢየሱስ ክርስቶስ የመካነ ኢየሱሱ ወይስ የአማኑኤሉ የውሃ ጥምቀት ደህንነት የሚገኝበት ሳይሆን በክርስቶስ ኢየሱስ ያመኑ ሰዎች በግል ፈቃዳቸው የሚፈጽሙት ለመመስከር
ደምዬ
የሚያደርጉት ነው ብላችሁ ታምናላችሁ?
አሁን እኛ
ነው ስለው ደግሞ እሱ እየመለሰልኝ ያለው መልስ ምንድን ነው? አይ በክርስቶስ እናምናለን፣ በክርስቶስ እናምናለን የሚል ጥያቄ ነው።
አሁን ጸጥ ብሎ አዳምጧል። እሱ ሲመልስ የፈለገውን ይመልስ፣ ገባህ አይደለም? የፈለገውን ይመልስ። አንተ የትክክል አይደለም ብለህ የምትለውን አንድ ደቂቃ ትሰጥበትና ከዛ በኋላ ዜዶ ይጠይቃል። ይሄ one more time ነው ማለት ነው። ገባ? አይ መሀል ላይ አትግባበት። ቀጥል። መሀል ላይ እንዳገባበት mute አድርገው።
ያልጠየቅኩትን ከመለሰ መሀል እገባለሁ።
No, ኤርሚ mute አድርገው። እኔ ስለሰማሁኝ እኔ ልክ አይደለም እለዋለሁ። Mute አድርገው አንተ mute አድርገው።
ስለ እምነት እንዳወራ ስለ ጥምቀት ነው የጠየቅኩት።
ክፈቱት comment ኡን።
መጀመሪያ ደረጃ እዚህ ጋር ማስቀመጥ የምፈልገው ነገር ወንድማችን የጠየቀውን ጥያቄ በእኔ መንገድ በእኔ አስተምሮ መሰረት መልሳለሁ እንጂ በኤርሚያስ ወይም ደግሞ በኦርቶዶክስ አስተምሮ መሰረት አልመልስም። የእኛ አስተምሮ በዚህ ጉዳይ ላይ ምን ይላል ነው። ለምሳሌ የወንጌል አማኞች ስንባል ሙሉ ወንጌል መሰረተ ክርስቶስ ነች እንዴ? አይደለችም። መሰረተ ክርስቶስ ሙሉ ወንጌል ነች? አይደለችም። በመካከል እኛ በሁሉ ነገር አንድ ነን፣ አንድ አይነት ልምምድ አለን ብለን አናውቅም። አስተምሯችን ግን አንድ የሚያደርጉን ግን አስተምሮች አሉ። የመጀመሪያው አስተምሯችን ሰዎች መዳንን በተመለከተ ለምሳሌ ሰዎች ክርስቶስ ኢየሱስን በማመን ይድናሉ። መካነ ኢየሱስ ጋር ስትመጣ ደግሞ የድነት መንገዱ ክርስቶስ ኢየሱስን ቢሆን ወደ ክርስቶስ ኢየሱስ ወደዛ የድነት መንገድ ለመምጣት ሕፃናትን የሚያጠምቁበትን ነገር ሲያብራሩ ናቲ እዚህ ላይ መጥቶ ሲያብራራ ነበር። አሁን ቅርብ ጊዜ ሲያብራሩ እምነት ይሰጣቸዋል ብለን እናምናለን። መዳኛ ነው፣ ለመዳን ብለው ሳይሆን የሚያጠምቁት እምነት ይሰጣቸዋል ብለን እናምናለን ብሎ ተናግረዋል። ስለዚህ ይሄ ነገር ግልጽ ያልሆነለት ሰው ካለ ናቲም ነዳኒም የመካነ ኢየሱስ አስተማሪዎች እዚህ ላይ አሉ። ገብቶ ይሄ ነገር ያልገባው ሰው አሁን እኔ እረዳቸዋለሁ፣ እነሱ ያሉበትን መንፈስ እረዳለሁ ከምን አንጻር እንደሚሉ። ስለዚህ ይሄ ያልገባው ሰው ካለ ሄዶ እነሱን መጠየቅ ይችላል። መጽሐፉ ግን እንደሚነግረን ሰዎች ሁሉ የሚድኑበትን አንድ መንገድ እግዚአብሔር አዘጋጅቷል። ያም ደግሞ ክርስቶስ ኢየሱስን በማመን ነው። አለቀ። ስለዚህ ወደ እኔ ጥያቄ መሄድ እችላለሁ ማለት ነው። አሁን ግን ምንድነው ዋናው ደግሞ መረሳት የሌለበት አንድ ነገር፣ ለምሳሌ ሙሉ ወንጌል ስለ ሕፃናት ዝም ባለችበት መካነ ኢየሱስ ደግሞ ስለ ሕፃናት ደግሞ ይሄንን ነገር አንስታለች። አይ ሙሉ ወንጌል ያላነሳችውን ሕፃናት አይድኑም፣ አይገቡም፣ እንደዚህ ነው፣ በዚያ ነው፣ ወደዚህ ነው ብላለች ብሎ ማውራት ተገቢ አይደለም። ዝም ካለች ዝም ነው። መጽሐፉም ዝም ካለ ዝም ነው። እኛ የምንጨምረው ነገር የለም። የሃይማኖቶቹ የተቋማቱም የሃይማኖት መግለጫ ላይ የምንጨምረው ነገር የለንም። Okay፣ እነሱ ያሉትን ግን ለምንድን ነው ይሄንን ያልከው ብለን ልክ ኦርቶዶክሳውያኑ እንደምንጠይቀው እንጠይቃለን። ያ ነገር ግን ልዩነት የማያመጣ ከሆነ በወንጌል አማኞች ሲሆኑ በአስተምሮ የወንጌል አማኝ አስተምሮት ላይ ልዩነት የማያመጣ ከሆነ በቃ በዛ ይቀጥላል ማለት። ስለዚህ ይሄንን በዚያ መዝጋት እንችላለን።
ሪፍሌክት በአንድ ደቂቃ ውስጥ ሲናገር ስላልኩት ማለት ነው። በአንድ ደቂቃ ውስጥ ሲናገር እሱ ከአንድ ደቂቃ በኋላ ቀጣይ አንተ ጥያቄ ትጠይቆና ይመልሳል ማለት ነው። እሱ ይኸው አንተን በል በአንድ ደቂቃ ሪፍሌክት ማለት ትችላለህ ኤርሚ።
እሺ እንግዲህ ምን እያለ ነው? በድህነት አንድ ነን እና በክርስቶስ በማመን አንድ ስለሆነ ይለናል። ይሄ በእምነታቸው አንድ ናቸው አይደላችሁ ማለት በእምነትም አንድ አይደላችሁ ማለት ህፃናት ላይ ዝም ብላለች። ሙሉ ወንጌል ህፃናት ላይ ዝም ትላለች ይላል። ሙሉ ወንጌል ጥምቀትን ራሱ የምትቀበልበት አቀባበል ምንድን ነው? የድህነት ጸጋ ይሰጥበታል ሳይሆን already የተወለደ አማኝ፣ አምኖ የተወለደ አማኝ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግም የተወለደ already የእግዚአብሔር ልጅ የሆነ አማኝ ነው። ከክርስቶስ ሞትና ትንሣኤ ጋር መተባበሩ እንዲሁም ለኃጢአት መሞቱን ለመግለጽ ነው የምትለው፣ ለመግለጽ። ስለዚህ ጥምቀት ማለት የሚገልጽ ነው። እሺ ጥምቀት ማለት ምን ተደርጎ ነው የተቀመጠው? ገላጭ ሆኖ ነው ማለት ነው የተቀመጠው። እዚህ ጋር አማኑኤል ቤተክርስቲያንንም ስናት፣ ቆይ አንዴ፣ አማኑኤል ቤተክርስቲያንም ደህንነት የሚገኝበት ስርዓት ሳይሆን ብሎ ነው ያስቀመጠው ጥምቀትን ራሱ። መካነ ኢየሱስ ጋር ስንመጣ ጥምቀት ድህነት የሚገኝበት መሳሪያ ብሎ ነው የሚያስቀምጠው። ከዛ በኋላ ምን ብላ ታስቀምጣለች?
ህፃናት የውርስ ኃጢአት ስላለባቸው፣ የውርስ ኃጢአት ያለበት የሰው ልጅ ነው በሙሉ ነው። ህፃናት ብቻ አይደለም። ሰው ሲወለድ የውርስ ኃጢአት ይዞ የሚወለድ ከሆነ ከዛ ደግሞ የሚነጻው በጥምቀት ነው ብላ ታስተምራለች።
በቃ
በተቃራኒ አንተ ወደምታምነው እምነት ደግሞ ስንሄድ አይ በጥምቀት ምስካሪነት ነው እንጂ ድህነት አይገኝም ብላ ታስተምራለች። የትኛውን የጌታ ትምህርት ነው የምታምነው ነው ጥያቄ።
ጨርሰሃል፣ ጨርሰሃል። Thank you፣ ጨርሰሃል።
አሁን reflex ሰጥተሃል። አንድ ደቂቃ። Thank you።
ቀጥል፣ ቀጥል፣ ቀጥል።
Alright, thank you ኤርሚ። ወደ አንተ ጥያቄ ወደዚሁ ነው የምመጣልህ። ሰው ሁሉ የውርስ ኃጢአት የለበትም ብለህ ነው የምታምነው አይደል?
የውርስ ኃጢአት የሚባል የቤተክርስቲያን ትምህርት የለም።
እሺ፣ ድቀተ ባህሪስ?
ድቀተ ባህሪ ምን ማለት ነው? እስኪ።
ድቀተ ባህሪ ማለት እንግዲህ በአንተ በቤትህ አስተምህሮ መሰረት ድቀተ ባህሪ አለባቸው ካልክ ሰው ሁሉ ምን ማለት ነው? ራስ መናገር ትችላለህ። ድቀተ ባህሪ እንዳለ ቤተክርስቲያናቱ
አዳማዊ ማለት ነው።
ታምናለች ከአዳም የወረሰችው።
አዳማዊ ማንነት አዎ ሰው ሁሉ አለበት ብዬ አምናለሁ።
ማርያም አለባት?
እመቤታችን ቅድስት ድንግል ማርያም የለባትም።
የለባትም።
ድቀተ ባህሪ የሚባለው ምንድን ነው? ኃጢአት የሚያሰራ፣ ለኃጢአት የሚያጋልጥ ነው። አለባት።
በቃ።
በቃ ማትበለኝ። አንዴ mute አድርግና ስማኝ። እሺ።
ስለዚህ አንተ
አንዴ mute አድርግና ስማኝ።
ሰምቻለሁ፣ ሰምቻለሁ።
ከጠየቅ mute አድርግና ስማኝ።
አንተ ጠይቀዋል። እሱ በፈለገው ያብራራ ይዛል።
ሲጠይቀኝ mute አድርግ።
አንተ እንደዛ እሱ የፈለገውን ያብራራ። አንተ ልክ አይደለም ብለህ እንደዛ ታደርጋለህ።
ቀጥል።
እሺ፣ ሰው ሁሉ መጽሐፍ ሲናገር ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል መጽሐፍ ሲናገር። በሮሜ 8:5 ላይ ስናነበው መጽሐፍ ቅዱስ በሮሜ 5:8 ከቁጥር 12 ጀምሮ እንዲህ ይላል፣ እንዲህ ይላል። ስለዚህ ሞት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ይላል። ሁሉ ኃጢአትን ስላደረጉ ለሰው ሁሉ ሞት ደረሰ ይላል። ምን ስላደረጉ? ኃጢአትን ስላደረጉ። ስለዚህ እመቤታችን ቅድስት ድንግል ማርያም የትኛውም ቦታ የመጽሐፍ ቅዱስ ክፍል ላይ ኃጢአተኛ ተብላ አልተገለጸችም፣ ወይም ደግሞ ኃጢአት ሰርታለች ተብሎ አልተገለጸም። ይልቁንም እግዚአብሔር ጸጋ የሞላባት ተብሎ ከሌሎች ሰዎች ለማንም ተብሎ በማያውቅ ሁኔታ ጸጋ የሞላብሽ ተብላ ተገልጻለች። እመቤታችን ቅድስት ድንግል ማርያም ምልክት ለአዲስ ኪዳን ምልክት፣ አንድ አዳምጠኝ፣ ለአዲስ ኪዳን ምልክት ተደርጋ ተቀምጣለች። ኢየሱስ እግዚአብሔር ለአዲስ ኪዳን ምልክት ሲያደርጋት ደግሞ አስቀድሞ አስቧት ነው። ኢሳይያስ 7:14 ላይ እነሆ ጌታ ራሱ ምልክት ይሰጣቸዋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ይላል። ስለዚህ ያቺ ምልክት የተደረገችው እናታችን ቀድማ ታስባ ነው በእግዚአብሔር አይምሮ ውስጥ።
ስለዚህ ከአዳም ነፃ ነች። ከአዳም ድቀተ ባህሪ በአዳም በኩል ወደ ሰው ልጆች ሁሉ ከመጣ ሞትና ድቀተ ባህሪ ነፃ ነች እያልክ ነው። ኃጢአት መስራት አቅም ኃጢአት
ኃጢአት አልሰራችም፣ ሰራች የሚል ታሳየኛለህ መጽሐፍ ቅዱስ ላይ?
No, no, no፣ አላት ማለት አንተን እየጠየኩ ነው። አላት ማለት ነው አቅም አላት።
እመቤታችን ኃጢአት አልሰራችም ማለት ሌሎቹ ደግሞ
Okay፣ በቃ በጣም ጥሩ፣ በጣም ጥሩ፣ ችግር የለውም እኮ። ሞት የገባው በኃጢአት ምክንያት ነው አይደል? ወደ ሰው ልጆች ሁሉ።
ሞት የገባው አዎ። ግን የትኛው ሞት?
የስጋ ሞት።
የስጋ ሞት የገባው በኃጢአት ምክንያት ነው።
የስጋም የመንፈስም በመንፈስም
የስጋ ሞት አሳየኝ ጥቅስ እንደዛ ነው።
ሁለቱም ሞት
የስጋ ሞት በኃጢአት ምክንያት ገባ የሚል
Okay፣ ላሳይህ ላሳይህ።
ቃል በቃል፣ ቃል በቃል።
ሮሜ መጽሐፍ
የስጋ ሞት ነው ያልኩህ። እሺ።
ምን ማለት ነው የስጋ ሞት?
የስጋ ሞት በስጋ መሞት። ሞት በሁለት መንገድ ይቀመጣል። አዳም ለምሳሌ ይችን ፍሬ በበላ ጊዜ ትሞታለህ ተብሏል። ግን እንደበላው አልሞተም።
የስጋ ሞት
እንደበላው አዳም ሲበላ ፍሬውን ሲበላ
የስጋ ሞትን አላ ምን አልከኝ?
አዳም ምን ተብሎ ነው የተነገረ?
የስጋ ሞትማ በኃጢአት ምክንያት እንደመጣ
ዘፍጥረት ላይ የስጋ ሞት የስጋ ሞት የሚባለው
ልነግርህ ነው፣ ልነግርህ ነው። እኮ ልጠይቅህ ነው፣ ልጠይቅህ ነው፣ ልጠይቅህ ነው፣ ልጠይቅህ ነው፣ ልነግርህ ነው እሱን። ከዛ በፊት ከመብላቱ በፊት የስጋ ሞት ትሞታለህ የተባለበት ቦታ አለ?
እሺ፣ የስጋ ሞት የሞተው አዳም ፍሬውን ሲበላ ነው።
የስጋ ሞት ትሞታለህ። በደንብ መልስልኝ።
እኮ መልስልኝ።
የምጠይቅህ ይኸውልህ፣ ሰው ከተሰራ በኋላ የስጋ ሞት ትሞታለህ። የምትሞተው ተለይቶ የምትሞተው የመንፈስ ሞት ብቻ ነው።
ሞት ማለት
በበላ ጊዜ ተብሎ የተጻፈ አለ?
ሞት ማለት ምን ማለት ነው? በክርስትና በስጋ መሞት ነው።
የስጋ ሞት፣ ኧረ በደንብ ወንድሜ ወንድሜ፣ እኔ የጠየኩህን ነገር
ሞት ማለት በክርስትና የስጋ ሞት ነው ወይ?
ጥያቄ አይደለም እኮ፣ አንተ ጥያቄ መላሽ ነህ ኤርሚ። ጥያቄ
ምን ሆኗል?
ጥያቄ እየመለስኩለት ነው። አይ ሞት
አልመለስክልኝም፣ አልመለስክም። የጠየኩህ ጥያቄ በደንብ ስማ። የጠየኩህ ጥያቄ በበላ ፍሬ፣ ከዚህ ፍሬ በበላ ጊዜ የስጋ ሞት በፊትም ትሞት። ተው እሱን፣ እሱን ተው፣ እሱን ተው።
አሳየኝ፣ አሳየኝ
አረ ወንድሜ እሱን ተው። እኔ አንተን እየጠየቅኩህ ነው። መጀመሪያ ስማ።
ሞት ማለት ከእግዚአብሔር መለየት ነው።
የጠየቅኩህ ጥያቄ ይኸውልህ፣ ሰው ከተበጀ
ፍሬውን ሲበላ አዳም ከእግዚአብሔር ነው የተለየው እያልኩ ነው። ሞት የሚባለው እሱ ነው።
አንድ ጊዜ Please፣ ኧረ አንድ ጊዜ please አስጨርሰኝ። ሰው ከተፈጠረ በኋላ ስለ ፍሬው ከመናገሩ በፊት የስጋ ሞት ትሞታለህ፣ በመንፈስ ግን ከኔ ጋር ሕያው እንደሆንክ ትኖራለህ የተባለበት ቦታ አለ?
እሺ ጨረስክ ጥያቄ ነው ወንድማችን?
Yes፣ አለ ወይ?
እሺ፣ ዘፍጥረት ላይ ይህንን ፍሬ በበላህ ጊዜ ትሞታለህ ተብሎ ተነግሮታል።
ከዚህ በፊት ከዚህ በፊት የጠየቅኩ ጥያቄ ከዚህ በፊት ሰው ከተፈጠረ በኋላ የስጋ ሞት
ትሞታለህ የተባለው ግን ቆይ ወንድማችን፣ እሺ እኔ እንደመለስ አንተ እንደመለስክልኝ ቴዲ ትሰማኛለህ?
የስጋ ሞት እንደሚሞት ከዚህ በፊት ፍሬውን መብላቱ
አፋፌን እያለኝ ነው እንግዲህ አገልጋይ ደምሮ እንደመልስ እየፈቀደልኝ አይደለም።
ቆይ መጀመሪያ ጥያቄን አስተካክዬ ስማ።
ጠይቆና ይኸውልህ እንደ ቅድሙ እሱ
ደሜ ጥያቄ እንዳልገባው የሆነውን ጥያቄ እንዳልገባው እየሆነ ነው ጥያቄ።
ጠይቅ፣ ጠይቅ፣ ጥያቄ። እሺ ወንድማችን
ስለ ፍሬው ከማውራቱ በፊት ስለ ፍሬው ከማውራቱ በፊት፣ ፍሬዋን በበላ ጊዜ ሞትን ትሞታለህ ከማለቱ በፊት፣ ሰውን በፈጠረው ጊዜ የስጋ ሞት ትሞታለህ ያለው ክፍል አለ ወይ?
ጠይቅ፣ ጠይቅ።
ስለ ፍሬዋ ከማውራቱ በፊት።
ጨረስክ ጥያቄ?
አዎ።
እሺ ወንድማችን፣ ሞት የተባለው በዛ ቦታ ላይ ሞት ተብሎ አዳም የሞተው ሞት የስጋ ሞት ሳይሆን ፍሬዋን ሲበላ ከእግዚአብሔር መለየቱ ነው ሞት ተብሎ የተጠቀሰው እያልኩ ነው። ሰማኝ። ከእግዚአብሔር መለየት ለክርስቲያን ሞት የሚባለው ለምሳሌ እኛ አንሞትም፣ የዘላለም ሕይወት አለን። በልጁ የሚያምን አይሞትም፣ በልጁ የሚያምን የዘላለም ሕይወት አለው። ስለዚህ ሞት ተብሎ ይሄ የስጋ ሞት ሳይሆን ሞት ተብሎ የሚቀመጠው እንደ አንድ ክርስቲያን ከእግዚአብሔር መለየት፣ በእግዚአብሔር አለማመን፣ አምላክ አለመኖር፣ ከአምላክ መለየት ነው ሞት ተብሎ የሚጠራው። ይሄንን ሞት ሞት ብለን አንጠራውም እኛ።
ከዛ የጠየኩ ጥያቄ ከዛ በፊት
ክርስቶስም ደግሞ መጥቶ ያዳነን ከስጋ ሞት አይደለም።
ስለ ስጋ ሞት ስለ ስጋ ሞት ስለ ስጋ ሞት የተጠቀሰበት ቦታ አለ ወይ ብዬ ጠይቄ ነበረ።
እሺ ክርስቶስም ያዳነን ከስጋ ሞት
አለ ወይ?
ስለ ስጋ ሞት ሊጠቀስ አይችልም። ሲጀመር የስጋ ሞት ለክርስቲያን ሞት አይደለም።
ስለዚህ ከመንፈስ ሞት ጋራ ነው የስጋ ሞት የመጣው አይደል? አብሮ
ወንድማችን ስለ ስጋ ሞት ክርስትና
የስጋ ሞት የመጣው ከመንፈስ ሞት ጋራ ነው አይደል? የሰው እድሜ ገደብ የተበጀለት።
እስኪ እንደዛ የሚል ጥቅስ አሳየኝ።
Okay፣ አንተ ነው የምታሳየኝ። የስጋ ሞት ይኸውልህ ተለይቶ የስጋ ሞት የመንፈስ ሞት ሰው ባይሞት ኖሮ የስጋ ሞት አይሞትም የሚለውን፣ አዎ፣ አንተ ይኸውልህ የመንፈስ ሞት፣ ይኸውልህ በደንብ ስማኝ። የመንፈስ ሞት ባይሞት ኖሮ የስጋ ሞት አይሞትም የሚለውን አሳየኝ ቶሎ በልና።
እሺ፣ እንዲህ ይላል እንግዲህ እግዚአብሔር ለአዳምን ብሎታል። ከዚህም ፍሬ በበላ ጊዜ ትሞታለህ ብሎ ነግሮት ነበረ። ከዚህ ፍሬ በበላህ ጊዜ ትሞታለህ፣ ሞትን ትሞታለህ ብሎ ነው እግዚአብሔር ያስጠነቀቀው። ግን ሲበላ ሞተ ወይ ካልከኝ አልሞተም፣ በስጋው አልሞተም። አዳም ከገነት ወጣ፣ ከእግዚአብሔር ተለያየ እንጂ። ማስረጃ ላሳየህ። ሴቲቱም ለእባቡ አለችው በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ እንዳትሞቱ ከእርሱ አትብሉ አትንኩም። እባቢቱም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ አየች፣ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠች፣ እርሱ ደግሞ ከእርሷ ጋር በላ። የሁለቱ በላ። ሲበላ ምን ተደረገ? የሁለቱ ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም በቀኑ በመሸ ጊዜ የእግዚአብሔር አምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ይሄ ነው ሞት። እሺ፣ ከእግዚአብሔር መለየት፣ ከእግዚአብሔር መራቅ፣ ከጸጋ መገፈፍ ነው ሞት ተብሎ በክርስትና የሚጠራው እንጂ የስጋ ሞት አይደለም። እንደዛ ቢሆንማ ክርስቶስ መጥቶ ሲሞትልና በክርስቶስ ስታምን የስጋን ሞት ባልሞትክ ነበር አንተ። ቅዱሳንም እነ ቅዱስ ጳውሎስም እነ ቅዱስ ጴጥሮስም የስጋን ሞት ባላዩ ነበረ። ነገር ግን ክርስቶስ የመጣውም አዳም አጥፍቶ የገደለን ግድያ የስጋን ሞት ሳይሆን ሞት ተብሎ የተጠቀሰው መጽሐፍ ቅዱስ ላይ ከእግዚአብሔር ጋር መለያየት፣ ራቁት መሆን ነው፣ ከጸጋ መገፈፍ ነው። ክርስቶስም መጥቶ የሰጠን ነገር ቢኖር ጸጋ ነው። የእግዚአብሔርን ጸጋ ነው የሰጠን እንጂ ከስጋ ሞት ሊያድነን፣ ከስጋ መከራ ሊያድነን አይደለም።
ስለዚህ የስጋ ሞቷ የማርያም ከአዳም ጋር የተያያዘ አይደለም እያልክ ነው።
የስጋ ሞት ሰው ሁሉ፣ ክርስቶስም ሞቷል። የስጋ ሞት by the way።
ስለዚህ ታዲያ ለምን ይሄንን ገብተህ ወንድም
መጽሐፍ ሲናገር
የስጋ ሞቷን ከኃጢአት ጋር፣ ከውርስ ኃጢአት ጋር ወይም ማለት ከድቀተ ባህሪ ጋር አያይዞ እሱ ሲናገር ለምን ገብተህ እንትን አላልከውም?
እሱን ከእሱ ጋር ታወራለህ ወንድማችን። ስለ ግለሰብ ሳይሆን ቅድም denomination denomination አምጥቼ ነው የጠቀስኩልህ።
ስለዚህ ይሄንን በቃ ቶቶ ይኸውልህ በቃ አንድ ጊዜ፣ አንድ ጊዜ።
ይኸውልህ በጣም የመጨረሻ እኮ አለማወቃችሁ እኮ የሚያስታውቀው ቤተክርስቲያን የምትለው ነው።
ይሄንን አስተምህሮ ድቀተ ባህሪ ቆይ ከሞቷ ጋር አያይዞ አንድ ጊዜ ስማኝ።
ቤተክርስቲያንና መጽሐፍ
ከሞቷ ጋር ጨርሻለሁ። ጥያቄን አይዞህ በቃ አትፍራ።
Wait, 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 wait። አንደኛ ጴጥሮስ ምዕራፍ 3።
ጨርሻለሁ። አንድ ጊዜ።
አንደኛ ጴጥሮስ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ጨርሻለሁ አልኩ። ያንተን ጥያቄ በቃ አልፈልገውማ በቃ ምንም አያስፈልገኝም።
ለምንድን ነው የምትጨርሰው? ቆይ ልጨርስልህ።
አልፈልገውማ። እኔ ነኝ ያለ የምጠይቅህ። እኔ የምፈልገውን አግኝቻለሁ።
ዜዶ።
የምፈልገውን አግኝቻለሁ።
ዜዶ፣ እሱ ይመልስና የቀረ ነገር ጠይቀኸው ከዛ reflection ደግሞ አንተ አንድ ደቂቃ ትሰጣለህ። ዜዶ።
በቃ እኮ ይኸውልህ አይደለማ፣ ይኸውልህ ጥያቄን መልሶልኛል።
እሱ ይመልሰው ይመልስልህ።
ምንም እኮ እኔ አሁን የፈለግኩት ጥያቄ ደሜ የፈለግኩት ጥያቄ የነበረው ይሄንን አስተምህሮ የሚያስተምር ማንም ሰው ማለት ማርያም ድቀተ ባህሪ ስላለባት ሞታለች የሚል ማንም ሰው፣ ይሄንን ብቻ ጥያቄ መልሶልኝ እንዘጋለን። ማንም ሰው ስህተት ነው አይደል?
ቆይ ላሳይ ነው፣ ላወጣልህ መጽሐፍ ቅዱስ በመጽሐፍ ቅዱስ
ወዳጄ፣ ይሄንን ትምህርት የሚያስተምር ማለት ማርያም ድቀተ ባህሪ ስላለባት የስጋ ሞት ሞታለች የሚል ትምህርት የሚያስተምር ሰው ስህተት ነው አይደለም?
ቆይ ላሳይ ወንድማችን።
Okay፣ በቃ ይሄንን የፈለኩት ወደ
እንዲህ ይላል፣ ክርስቶስ ደግሞ ይላል፣ ክርስቶስ ደግሞ መልስ ልመልስልህ ነው።
ይመልስልሃል።
Mute አድርገህ አዳምጠኝ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል፣ በመንፈስ ግን ሕያው ሆነ። ወንድማችን አንተ ክርስቶስ ኃጢአት አለበት ብለህ ታምናለህ እንዴ?
የጠየቀህን
ጥያቄ የኔ ጊዜ ነው። ጥያቄ የኔ ጊዜ ነው። አሁን
በስጋ መሞት የተወረሰና የሚመጣ ለኃጢአተኝነት ምክንያት ከሆነ የአንተ አምላክ የሞተው የአንተ ማለት የኔ አምላክ በኃጢአት ሞተ ብዬ አላምንም፣ ወይም ደግሞ ኃጢአት ሰርቶ ሞተ ብዬ አላምንም። ሲቀጥል ደግሞ ኃጢአት የሚወረስ ነው የሚል ጥቅስ አምጣልኝ። አሁን ቅድም ይወረሳል ብለኛል።
ዝጋው። እሺ፣ በነገራችን ላይ በጣም ከባድ፣ በጣም አሁን የጠየኩትን ጥያቄ ካልመለስክልኝ መዝጋት ትችላለህ። የጠየኩት ጥያቄ በስጋ አንድ ጊዜ፣ አንድ ጊዜ በስጋ
እሺ ወንድማችን። ፖለቲካው ተውና የውርስ ኃጢአት የሚል አሳይ መጽሐፍ
ቆይ አንድ ጊዜ፣ ኧረ please፣ ምን ሆነ ነው እንትን የምትለው? ማርያም በስጋ ሞታለች።
መልሻለሁ፣ መልሴ
ይኸውልህ፣ ማርያም በስጋ መሞቷ የአዳም ድቀት የባህሪ ድቀት ውጤት ነው ብሎ የሚያስተምሩ ስህተት ናቸው አይደሉም? ይሄን ብቻ መልስልኝ።
ክርስቶስም በስጋ ሞቷል እያልኩ ነው።
ማርያም በስጋ መሞቷ okay።
ክርስቶስ የኔ መልስ ደግሞ ክርስቶስም በስጋ ሞቷል። ጌታ ኢየሱስ ክርስቶስ በስጋ ሞቷል።
በጣም ጥሩ። እሺ፣ በጣም ጥሩ። በጣም ከባድ የሚያደርግብህን ነገር ይኸውልህ፣ ነገ የማትወጣው አስተምህሮ እዚህ ላይ ምን እንደሆነ ታውቃለህ? ለዚሁ እንዲሁ ከታች ያሉ አንተንም የሰሙ ሰዎች ምናልባት ይህንን ጥያቄ ይኸውልህ፣ አሁን አንተ አዋቂ
ክርስቶስ በስጋ ለቅሶን ተውና ወሬው ነው።
እንዳንገባ።
Okay፣ በቃ ስለዚህ ልተውለት።
ምንም አትተውልኝ፣ ቀጥል። ምንድን ነው የምትተውልኝ? በጣም እኔ by the way አምስት ነበር ወደ አንተ ወደምታምነው
Personally እንዳንገባ።
ወዳጄ ኤርሚ፣ አንድ ነገር ልንገርህ። አሁን ይህንን ትምህርት እኔ እድል ሳገኝና አሁን በኋላ ላይ እኔ ማጠቃላይ ስሰጥ እንዴት አይነት ስንኩፍ የሆነ ችግር ይዞብህ እንደሚመጣ ከታች የሰሙ ሰዎች፣ መጽሐፉን የሚያውቁ ሰዎች ምን አይነት ችግር ውስጥ እንደገባ እኔ ያሳያለሁ። ስለዚህ አሁን ተወው እሱን።
በስመ አብ።
የጠየኩህ ጥያቄ ይኸውልህ፣ የጠየኩህ ጥያቄ እነግርሃለሁ፣ ችግር የለውም።
በዚህ በአንተ ጭንቅላት ነው የሁሉ ችግር የመጣው።
አሁን ይኸውልህ ስመጣልህ በኋላ አሁን ስጋን ይኸውልህ ስጋን ለይተህ ከመንፈስ ለይተህ ኢየሱስ ክርስቶስ በመንፈስ አልሞተም በስጋ ብቻ ነው የሞተው፣ ድነት አልተገኘበትም ልትል፣ ምክንያቱም ሰው የሞተው በመንፈስ ብለሃል።
ምንድን ነው የምትቀባጥረው ወንድማችን?
ሰው የሞተው በመንፈስ ብቻ፣ ሰው የሞተው በመንፈስ ብቻ ብለሃል።
ጠጥተሃል? ጠጥተህ ነው ወንድማችን?
ሰው በመንፈስ ብቻ ነው የሞተው፣ በስጋ አልሞተም ብለሃል አይደል?
ወይ በእውቀት
እኔ ያልኩኝ ጆሮውን ታከመው ሕክምና refer
በኃጢአት ምክንያት ይኸውልህ፣ በኃጢአት በኃጢአት ምክንያት
ወደ ፈለገ refer ልጻፍለት ጆሮውን
አንዴ
አንዴ በቃ አይ በቃ
በስጋ ሞተ በመንፈስ ሕያው ሆነ እለዋለሁ።
አቁሜያለሁ አቁሜያለሁ፣ ጨርሻለሁ ደምዬ፣ ጨርሻለሁ፣ ጨርሻለሁ።
እሱ ደግሞ በመንፈስ ሞቷል ይለኛል።
በቃ እንትናችን እንስጥ። ምክንያቱም ልጁ በጣም ጥሩ አይደለም ባህሪው እና ወደ እንትን እንሂድ፣ ወደ መግለጫ እንትናችን እንሂድ፣ ማጠቃለያችን እሱ አርጓል። እኔ ማጠቃለያ ስጠኝ። እሱ መጀመሪያ ላይ ገና ውይይቱ በደንብ እንደዚህም ሳንገባ በጣም ብዙ ሰዓት ወስዶ በጥምቀት ጉዳይ ላይ አውርቷል። እኔም ደግሞ ማውራት እንድችል ለእኔ አንድ 3 ደቂቃ ስጠኝ ደምዬ።
3 ደቂቃማ 1 ደቂቃ ለእኔም 1 ደቂቃ
ወስደሃል። አንተ 2 ደቂቃ ቅድም ወስደሃል።
አንድ ደቂቃ።
2 ደቂቃ ወስደሃል ቅድም። ከዛ በፊት ደግሞ እኔ ዝም ያልኩት ብዙ ተናግረሃል።
አንድ ደቂቃ፣ አንድ ደቂቃ ነው
በጣም ብዙ ተናግረሃል።
ችግር የለውም። 2 ደቂቃ ከዛ
ለቅሶውን አቁመህ ትምህርቱን ብቻ አስተምር። እሺ።
በቃ በቃ፣ አረ please ወንድሜ፣ በቃ በቃ።
እሺ ወንድም እንዳታለቅስ።
Okay፣ ይኸውልህ እንዴት አይነት ስንኩፍ የሆነ ትምህርት እንደሆነ በደንብ ተመልከቱ። ሰው በስጋ ብቻ በመንፈስ ብቻ ነው የሞተው፣ የስጋ ሞት በኃጢአት ምክንያት የገባ አይደለም የሚለው አስተምህሮ ኢየሱስ ክርስቶስ አሁን ደግሞ ያነበበው ላይ ደግሞ ተመልከቱ። ኢየሱስ ክርስቶስ በስጋ አልሞተም፣ በስጋ ነው የሞተው፣ በመንፈስ አልሞተም የሚል አስተምህሮ ይዘው መጣ። ሰው በመንፈስ ብቻ የሞተን ሰው በስጋው ብቻ የሞተ ኢየሱስ ነው ያዳነው እያለ ነው። Okay፣ በስጋው ብቻ የዳነ የሞተ ኢየሱስ ነው ያዳነው።
የኔን ቃል አታብራራ።
አረ please ወንድሜ በቃ ደሜ።
እኔ ያልኩትን አታብራራ። መጽሐፍ ቅዱስ ነው ያለ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። እየዋሸ ነው፣ እየዋሸ ነው። የኔ ቃል ሳይሆን የራስ አስተምህሮት ላይ ጠቅልል።
እሱ አልገባብህም።
የራሱ ሀሳብ ላይ አይደለም። እኔ ያልኩትን ማለት አይችልማ ደሜ። እኔ ያላልኩት ይኸውልህ፣ የኔን ሀሳብ እንደዚህ ነው ያለው ብሎ መግለጽ አይችልም። እሺ።
አንተ እኮ ያልከው
በተባለው ሀሳብ ላይ ዝም ብሎ የራሱን ሀሳብ እንደዚህ አይደረግም። ይሄ እኮ በጣም እኮ እኔ ያልኩት
ያልከው እኮ የመጽሐፍ ቅዱስን ሀሳብ ነው።
ስለዚህ የመጽሐፍ ቅዱስን ሀሳብ ይንተራስና ጥቅስ ሰጥቼዋለሁ። በጥቅሱ ላይ ያውራ።
በቃ በቃ እሱ ላይ የሚያወራው። ቀጥል። እሺ ዜድ ቀጥል ዜድ።
አይ አሁንም ስለሚገባብኝ እኮ ነው፣ ስለሚገባ
አይገባብህም። አንተ
ስለ እኔ ስላልኩት ነገር
ይቅርብኝ።
ስለ እሱ አይደለም የምትሰጠው፣ ስለ አስተምሮ ብቻ ስጥ። ስለ አስተምሮ እሱ እንደዚህ ያለ አትበል።
እንዴ የተናገረው እኮ አስተምሮው ነው አይደል? እሱ የተናገረው።
አይደለም። እሱ የተናገረው አንደኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ገባ፣ በስጋ ሞተ በመንፈስ ግን ሕያው ሆነ የሚለውን ቃል የተናገረው። ክርስቶስ እንኳን በስጋው ነው የሞተው በመንፈስ ሕያው ሆነ ብሎ ነው የተናገረው። ገባ አይደለ? አንተ ይህንን አስተምሮ ነው reflection የምትሰጥበት ማለት ነው። ስለዚህ ይህንን አስተምሮ አስተምር አንተ ቀጥል።
እኮ እየተናገርኩ እኮ ያለሁት እኮ ክርስቶስ ኢየሱስ ይኸውልህ፣ አንደኛ ስጋ ምንም አይነት የንክኪ ከኃጢአት ውድቀት ጋር የለውም የሚል አስተምሮ ነው የመጣው፣ ይዞ ነው የመጣው ይሄ ሰው። ቤተ ክርስቲያኒቷ የስጋ ሞት ከኃጢአት እንዴ ኧረ በኢየሱስ በቃ እስካሁን ድረስ ምን ስትል ነበረ?
አላልኩም። እየቀባጠረ ነው። አላልኩም። አላልኩም። እየቀባጠርክ ነው።
ሞት የስጋ ሞት የኃጢአት ውጤት አይደለም፣ የኃጢአት ውጤት አይደለም ሲል አልነበር እስካሁን
የስጋ ሞት በስጋ እንጂ በስጋ የምትሰራውን ነገር ከኃጢአት ጋር ግንኙነት የለውም አላልኩም።
ያ እንደዚህ ብለህ
በስጋው ነው አዳምም ፍሬውን የበላው በስጋው ነው። ይኸውልህ ያንተን ያለመረዳት ጉድለት፣ ቆይ የአእምሮ ያለመረዳት ድክመት ያንተን የአእምሮ መቀንጨር በእኔ ንግግር ላይ በእኔ አስተምህሮት ላይ ለማስደገፍ
እኔ
ያለው ነገር እንደዚህ ይኸውልህ፣ ያለው ነገር
ይሄ የአንተ ያለመረዳት ስጋ በስጋ ስሎ ማለት
ደሜ ኧረ mute አድርገው፣ mute አድርገው please፣ mute አድርገው። ስድብ ያባ ተሳደብ፣ ተሳደብ፣ ችግር የለም።
ያው ነገር ይሄ ከሆነ ያልተናገርኩትን ከሆነ የምትረዳው ትንሽ የአእምሮ ችግር ነው እንጂ
No, ኤርሚ ኤርሚ
ስድብ ያባትህ ነው።
Normal ሰው እንደዚህ አይዋሽም።
እኔን አዳምጡኛ፣ በጌታ እኔን አዳምጡኝ።
ስድብ ያባትህ ነው። ተሳደብ፣ ችግር የለም።
ቆይ ቆይ ቆይ፣ ይኸውልህ ቴዲዬ፣ አሁን እንደዚህ እኮ ሌላ እንዲሳደብ ነው እኮ የምናደርገው።
እኛ አልተሳደብኩም።
No.
ኧረ አውቆ ነው፣ አልተሳደብኩም። ሲጀመር እንዲቆረጥ ፈልጎ ነው። የኔን ሀሳብ በአንተ አይደለ። ቆይ ደምዬ አንድ ጊዜ ላውራ። የኔን ሀሳብ ራሴ ልግለጽ።
እኔ የተማርኩትን ልንገርህ።
ቆይ ቆይ ደምዬ አንድ ጊዜ ሀሳቤ ልግለጽ። እሺ
አረ please mute አድርገውና ስማው ደሜን።
ቆይ እኔ ከአንተ የተማርኩትን ልንገርህ።
ደሜን ስማው።
ከአንተ የተማርኩትን ኤርሚ፣ ከአንተ የተማርኩትን የኃጢአት ውጤት ከምን መጣ? የኃጢአት ውጤት ከምን መጣ?
መጀመሪያ ሞት የሚለውን ቃል ስተረጉመው ምን ብለህ ተረጎምከው መሰለ? የስጋ ሞት ምን ማለት ነው የሚለውን ስታመጣው መጀመሪያ ሞት የስጋ ሞት ሳይሆን የመጣው ከእግዚአብሔር መለየት ብለህ ዘፍጥረት ምዕራፍ 2ን የተናገርከው ከእግዚአብሔር መለየት የመጀመሪያ ሞት ነው። So ይሄ የመጀመሪያ ሞት በመንፈስ መሞት ነው። ከዛስ ቀጥሎ ደግሞ የስጋ መሞት ነው የመጣው አልክ አይደለ? ዘፍጥረት ምዕራፍ 2።
ሞት ከእግዚአብሔር መለየት ነው እንጂ ያልኩት specifically የሚያወራው መጽሐፍ ቅዱስ ሲናገር የሚያወራው ስለ ስጋ ሞት አይደለም።
ይሄ ከእግዚአብሔር
የስጋ ሞት ከኃጢአት ይገናኛል አይገናኝም?
አፌ ላይ
ጠይቀው ይሄንን።
ዜዶ አንዴ ይቅርታ ገባኝ።
ጠይቀው ይሄንን።
ዜዶ አንዴ እኔ ልግባና ስለዚህ የመጀመሪያ በስጋ አይደለም ሞቶ ከገነት የወጣው በመንፈስ ነው አይደል? ከእግዚአብሔር የተለየው።
ከእግዚአብሔር ተለይቷል፣ በአካልም ተለይቷል ከእግዚአብሔር ጋር ግንኙነቱን አቋርጧል። ከባህሪውም ወድቋል።
ግን በስጋ አልሞተም።
የወደቀን ስጋ ይዟል።
ወዲያው በስጋው አልሞተም።
ሲበላው ስጋው አይደለም የሞተው። Of course አዎ፣ እንደዛ ነው የተናገርኩት እንጂ ከስጋ ጋር አይገናኝም።
ምኑ ነው የሞተው? ምኑ ነው የሞተው? ምኑ ነው?
በቃ ደሜ ያዝልኝ፣ ያዝልኝ፣ እዚህ ጋር ያዝልኝ፣ ደሜ ያዝልኝ፣ ደምዬ አይደለም፣ አይደለም፣ ገብቶኛል እኮ፣ ገብቶኛል።
ለመሸናነፍ ከሆነ በቃ ይቅርብን። ይኸው ለመማማር ስለሆነ
አይደለም እኮ አንድ ጥያቄ ነው። እኔ
ገባኝ እኮ፣ ለአንተ ነው እኮ እድል የምሰጥህ፣ ለአንተ ነው እድል የምሰጥህ። እኔ እዚህ ቤት አሁን ይሄ መሸናነፍ አይደለም፣ መማማር ነው። ስለዚህ ኤርሚዬ ምንድን ነው ያልከኝ? ከእግዚአብሔር መለየት በመንፈስ መሞት ነው አይደለም ኤርሚ? በመንፈስ መሞት ነው። በመንፈስ አዳም ያደረገው መለየት።
Of course, yeah.
Thank you። ከዛ በኋላ
ሞት ተብሎ የተቀመጠው የዘላለም ሞት ነው።
Thank you። የዘላለም ሞት ከእግዚአብሔር መለየት የዘላለም ሞት ነው።
መጽሐፍ ቅዱስ የዘላለም ሞት ነው። የዘላለም ሞት ደግሞ በስጋ አይደለም እያልኩኝ ነው።
ይሄ የዘላለም ሞት ሁሉም
አዎ፣ ከእግዚአብሔር መለየት የዘላለም ሞት ነው። በመጽሐፍ ቅዱስ ላይ ሞትን ትሞታለህ ተብሎ አዳም የተናገረው ክርስቶስ የሚያዳንን ከእርሱ ነው።
ሁሉም ይሄ የዘላለም ሞት የወረሰው አዳም ሁሉም ይሄን ሞት ተካፍለዋል። ከዘላለም ከእግዚአብሔር መለየትን ተካፍለዋል። ሁሉም።
ሁሉ ማለት ምን ማለት ነው? ሁሉ ማለት ምን ማለት ነው?
ማንኛውም ሰው አዳም ከእግዚአብሔር ሲለይ በመንፈስ ነው የሞተው። ይሄ ከእግዚአብሔር የተለየውና የሞተው አዳም፣ በመንፈስ የሞተው አዳም የተመለሰለት በክርስቶስ ነው አለም የተመለሰው በክርስቶስ ነው።
Of course በክርስቶስ ነው የተመለሰው። Of course, yeah.
Thank you። ስለዚህ ሁሉም ይሄ ከእግዚአብሔር የተለዩት ሁሉም ከእግዚአብሔር በመለየታቸው ሞትን ሞተዋል። ሞትን ሞተዋል በመንፈስ።
ሞትን የሞቱት በህይወት ያሉ ሳይሆን ኃጢአትን አድርገው ነው። ምንድነው የሚለው ሮሜ 5:14 ላይ ሲናገር፣ ሮሜ መጽሐፍ ምዕራፍ 5 ከቁጥር እንዲህ ይላል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ እንዲሁ ሁሉ ይላል ኃጢአትን ስላደረጉ ሁሉ እነማን ናቸው? ኃጢአትን ያደረጉት ናቸው የሞቱት። ኃጢአትን ያላደረገ ሊሞት አይችልም። ኃጢአትን እመቤታችን ደግሞ ለአዲስ ኪዳን ምልክት ተደርጋ የአዲስ ኪዳን ጅማሬ ተደርጋ መጥታለች። ከእሷ ከስጋዋ ሞት በፊት ነው ክርስቶስ የሞተው። ስለዚህ በዚህ ሞት ሞታለች ለማለት ማስረጃ የለህም ነው። ካለ ታመጣለህ ማስረጃ። ስለእሷ ስላወራ
ጥንተ አብሶ ማርያም ጥንተ አብሶ አላት የላትም ብሎ እኮ የጠየቀ ይሄንን ነው። በቃ አጭር መልስ።
Wait, wait.
አለባት የለባትም?
ጥንተ አብሶ የሚባለው በዛ በስጋው ምክንያት፣ ይኸውልህ በአዳም ምክንያት ወረሳችሁ አይልም መጽሐፍ ሲናገር በስርዓት ቃል በቃል ልጅ የአባትን ኃጢአት አይወርስም፣ አባትም የልጅን ኃጢአት አይወርስም ይላል። ትንቢተ ሕዝቅኤል ምዕራፍ ላውጣው እሱን part፣ ትንቢተ ሕዝቅኤል ምዕራፍ 10 አውጣዋለሁ።
ያ
ቆይ ቆይ ደም ቆይ።
አሁን የአዳምን እኮ ነው፣ የአዳምን ጥንት አሁን ማርያም ጥንተ አብሶ
ይኸው እንደዚህ ይላል። እኮ የአዳምንም ቢሆን ስላደረጉ ነው ወረሱ የሚለው። እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድን ቅን ነገርን ባደረገ ጊዜ ትእዛዝን በጠበቀ ባደረገም ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች እንጂ ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁን ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 20።
ኢየሱስ ለየትኛው ኃጢአት ነው የሞተው? ቆይ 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 አንዴ አዳምጣ አዳምጣ።
Wait.
እኔ እኮ አሁን እያግባባኋችሁ ስለሆነ ነው። ኢየሱስ ለየትኛው ኃጢአት ነው የሞተው?
ኃጢአትን ስለሚያደርጉ ሰዎች ኃጢአትን አለማድረግ ስለማይችሉ ለዛ ኃጢአታቸው የዘላለም ሞት እንዳይከፈላቸው ነው ክርስቶስ የሞተው።
ኢየሱስ የሞተው በስጋ ለሚያደርጉት ኃጢአት ነው ወይስ ደግሞ አዳም በተላለፈው መሰረት ነው የሞተላቸው?
እሺ፣ እሱንም ልመልስልህ። ሮሜ 5 ላይ አሁን ድጋሚ
ለይና ከዛ በኋላ ጥንተ አብሶ ላይ እንገባለን። አሁን አንተ ትንቢተ ሕዝቅኤልን አምጥተህ ነገርከኝ አይደለም? ግን አሁን የጠየኩህ ኢየሱስ ለየትኛው ሞት
ላሳይ ነው እዚህ ሙሉ
ለየትኛው ሞት
ግልጽ ላደርግልህ ነው። ስለዚህም ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአት ሞት ገባ። እንደዚሁም ይላል፣ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ምን አልከኝ?
ኤርሚ ልቀጥል ነው ከእሱ ጋር። አይ፣ ከኤርሚ ማን ነው ደሜን እየጠየቅኩት ነው። ልቀጥል ከአንተ ጋር እያልኩት ነው።
ቀጥል። በዚህ ጉዳይ መቀጠል ትፈልጋለህ?
አዎ፣ እያወራን አይደል በዚህ ጉዳይ ላይ?
እመቤታችን ከክርስቶስ በፊት ድህነት ከመፈጸሙ በፊት አልሞተችም። ኃጢአት አደረገች አይደለም ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ይልቁንም ጸጋን የተሞላብሽ ሆይ ነው የሚለን።
እኮ ሰምተናል፣ እሱን እኮ ሰምተናል እኮ እሱን።
የተሞላብሽ ሆይ ብሎ
ከተባለ ነገር ሁሉ ውጪ ስለሆነች፣ ከድቀተ ባህሪ ውጪ ስለሆነች ኢየሱስ ክርስቶስ ለማርያም ሞቱ ለማርያም አይጠቅምም እያልክ ነው።
እሺ፣ አላልኩም፣ እኔ አላልኩም እንደዛ። እኔ ያልኩትን ልናገር። ቀድሞውኑ እግዚአብሔር መርጧታል። ከሷ በፊት ብዙ ሴቶች ነበሩ፣ ብዙ ደናግላን ነበሩ።
እኮ ቀድሞውንም መርጧታል ስትል አይጠቅማትም እያልክ ነው።
ነገር ግን ቆይ አንዴ አዳምጠኛ። በኢየሱስ በኢየሱስ ስም በኢየሱስ ስም አንድ አዳምጠኝ።
ይጠቅማታል። ይኸውልህ ቆይ እኔ እሱን ማብራሪያ አልፈልግም። ይኸውልህ ጠቅሟታል አልጠቀማትም
ቀድማ ተመርጣለች ክርስቶስ ከእሷ እንዲወለድ። ከእሷ በኋላ ሞት የለም።
እኮ ስለዚህ አይጠቅማትማ።
እሷ ከተወለደች በኋላ ለአዲስ ኪዳን መጀመሪያ ምልክት ተደርጋ ተሰጥታለች።
ስለዚህ አይጠቅማትም። አይጠቅማትም። አይጠቅማትማ። ስለዚህ አይጠቅማትም።
የምን ሞት ነው የምትለኝ? አይጠቅማትም አላልኩም።
አይጠቅማትም። ምንድን ነው የሚጠቅማት?
የሚጠቅማት ግን Okay Thank you።
ምንድን ነው የሚጠቅማት? ምንድን ነው የሚጠቅማት?
ቀድማ የተመረጠችው ራሱ ለዚህ ስራ ስለሆነ ነው። እግዚአብሔር ያዘጋጃት
ምንድን ነው የሚጠቅማት? የክርስቶስ ኢየሱስ ሞት እና ትንሣኤ ምንድን ነው የሚጠቅማት?
ለምሳሌ ክርስቶስ ሳይሞት ገነት አይከፈትም ወንድማችን።
ስለዚህ ገነት የተዘጋው ለእሷ ጭምር ነው ማለት ነው።
ምን ማለት ነው? ገነት የተዘጋው ለእሷ ጭምር ነው ማለት አልኩኝ እኔ?
ለኃጢአተኞች ነው የተዘጋው። እሷ ኃጢአት ከሌለባት፣ እሷ ኃጢአት ከሌለባት እኮ ታዲያ ኃጢአት ለሌለባቸው ገነት ተዘግቷል።
አልኩኝ እኔ? ወንድማችን እግዚአብሔር አስቀድሞ አስቧት ምልክት አድርጓታል።
ኃጢአት ይኸውልህ፣ ኃጢአት ለሌለባቸው ኃጢአት ለሌለባቸው ገነት ተዘግቷል።
እሺ ጠይቅና ልመልስ። ጨርስ።
ኃጢአት ለሌለባቸው ገነት ተዘግቷል።
ጨረስክ?
አዎ።
እሺ ወንድማችን፣ ስለ እመቤታችን እያወራ ነው። እመቤታችን አስቀድሞ በጌታ በሐሳብ ውስጥ ያለች ድንግል ሲል የተናገረው መጽሐፍ ቅዱስ ያቺ ድንግል ማርያም እንደሆነች እግዚአብሔር ያውቃል ቀድሞ። ስለዚህ ከሷ ወደዚህ ሞት የለም። ከድንግል ማርያም ምልክትነት በኋላ በክርስቶስ የሚያምን ሞት የለውም። እመቤታችን ኃጢአት አለባት ለማለት አንደኛ ኃጢአት ሰራች ብለህ ማመን አለበት። ኃጢአት ሰርታለች ብሎ መቀመጥ አለበት። ገብቶሃል? ነገር ግን ክርስቶስ ራሱ ሞቷል፣ ገነት ተከፍቷል።
ሁሉ ኃጢአትን ሰርተዋል። ሁሉ ውስጥ እሷ የለችም። ሁሉ ውስጥ እሷ የለችም። ሁሉ ኃጢአትን ሰርተዋል
ሁሉ ውስጥ ሁሉ ኃጢአትን አድርጓል የሚለው ውስጥ የለችም።
የለችም። ከእሷ በስተቀር የሚል አለው እሱ ቦታ ላይ ከእሷ ከአንድ ሰው በስተቀር የሚል አለው።
ጸጋ የሞላብህ የተባለ ሰው የለም።
ከአንድ ሰው ኧረ ቆይ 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 ቆይ።
ሁሉ ጸጋ የጎደለው ነበር። የእግዚአብሔር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል።
ደምዬ ደምዬ አንዴ ከፍ አድርገኝ ደሜ ከፍ አድርገኝ ደምዬ ከፍ አድርገኝ ደምዬ እንዲታይ እንትኑ።
እሺ።
እሺ ደምዬ፣ እዚህ ማን ነው ወንድማችን እዚህ ውስጥ ሮሜ 3:23 ሁሉ የሚለው ውስጥ
እሺ።
ሁሉ ውስጥ በስተቀር የሚል አለው።
አዎ አለው።
ሁሉ ውስጥ?
አዎ፣ ሁሉ ውስጥ በስተቀር የሚል አለው። ሉቃስ ወንጌል ላይ ግባ፣ እንደዚህ እንደከፈትከው።
እዚህ ጋር ወንድሜ የጠየኩ ጥያቄ እዚህ ጋር ኧረ አንድ ጊዜ እዚህ ጋር ሁሉ
ሉቃስ ወንጌል ላይ ግባ፣ በስተቀር የሚለውን እዛ ላይ ታገኛለህ። እሺ፣ ሁሉ ኃጢአትን ሰርቷል ምን ይላል? እዛ ሁሉ ኃጢአትን ሰርቷል ምን ሆኗል ይላል።
እኔ የምጠይቅህን ብቻ መልስ ወንድሜ። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። አይደለም?
ክብር ማለት ምን ማለት ነው?
Okay፣ ኧረ የምጠይቅህን መልስልኝ። እኔ አሁን ስለ ክብር ስለ ምናምን አልጠየቅኩም። የጠየቅኩ ሁሉ ኃጢአትን ሰርተዋል ይላል። ሁሉ ውስጥ አንድ ሰው የሚል አለው? ከአንድ ሰው በስተቀር የሚል አለው?
እሺ ወንድማችን፣ ሁሉ ኃጢአትን ስለሰሩ ምን አደረጉ? ምን ሆኗል ቆይ ሁሉ ኃጢአትን ስላደረጉ ምንድን ነው የደረሰባቸው?
ከአንድ ሰው በስተቀር የሚል አለ ወይ እዚህ ውስጥ? Okay፣ የምትመልስልኝ መልስ ወንድሜ፣ ሁሉ የሚለው ውስጥ እዚህ ቦታ ላይ ስታየው ከአንድ ሰው በስተቀር የሚል አለ እዚህ ጋር?
መጽሐፍ ቅዱስ አንድ ጥቅስ አይደለም። መጽሐፍ ቅዱስ አንድ ጥቅስ አይደለም። ሁሉ የሚለው ውስጥ ሁሉ ያመጣው ውጤት ምንድን ነው? የእግዚአብሔር ክብር ጎሏቸዋል አይደል የሚለው?
Okay፣ ገላትያ ላይ፣ እሺ፣ እዛው ጋር ወስጄ ገላትያ ላይ ይኸውልህ፣ ገላትያ ላይ እንደዚህ የሚል ቃል አለ። በምድር ይላል፣ በምድር ላይ መልካምን የሚሰራ ኃጢአትም ይኸውልህ የሚሰራ ኃጢአትንም መክብብ ማለት ነው። ኃጢአትን የማያደርግ ጻድቅ አይገኝምና ይላል። ኃጢአትን የማያደርግ ጻድቅ አይገኝም ያለን መጽሐፍ ቅዱሱ ነው አይደል? አንድም ኃጢአትን የማያደርግ ጻድቅ አይገኝምና ብሏል። ከማርያም በስተቀር ይላል። መክብብ ላይ፣ መክብብ ምዕራፍ 7 ቁጥር 20 ላይም እንደዛ ይላል።
ማርያም ነገርኩህ እኮ፣ ከብሉይ ኪዳን ጀምሮ ክርስቶስ ከእሷ እንዲመጣ ምልክት ተደርጋ ተሰጣለች። በአዲስ ኪዳንም ተመጥቶ አንቺ ጸጋ የጎደለሽ አይደለም፣ ሰው ሁሉ ክብር ጎደለሽ የጎደለው ሲባል ክብር የጎደለሽ ሳይሆን ጸጋ የሞላብሽ ነው የተባለችው። ጸጋ ተሞልቶባታል እሷ already።
ምን አይነት ጸጋ?
ጸጋ ስንት አይነት ጸጋ አለ? ጸጋ ምን ማለት ነው?
አይ፣ አንተና የምታብራራው፣ እኔ እኮ አይደለም፣ እየጠየኩ ነው።
ይሄ ጸጋ የተገፈፈ ነው። ከአዳም ከማንኛውም አካል የተገፈፈ ነው።
የት ጋር ነው የተገፈፈ ጸጋ ያየው?
ጸጋ መገፈፉን አታምንም? በክርስቶስ ያገኘ ነው።
እየጠየቅኩ ነው ያለሁት ወንድሜ፣ አንተን እየጠየቅኩ ነው። አሁን እኔ
ጸጋ መገፈፉን አታምንም ወይ?
ይኸውልህ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ሕግ በሙሴ ጸጋ በክርስቶስ ኢየሱስ ሆነ ይላል። ምንም ጥያቄ የለውም።
እሺ፣ ስለዚህ ጸጋ አግኝታለች አላገኘችም?
ይኸውልህ ጸጋ፣ ኧረ አንድ ጊዜ፣ ጸጋ በክርስቶስ ኢየሱስ የትኛው ጸጋ ካልክ ሰው ሁሉ ከተጣላበት ነገር የሚታረቅበት የእግዚአብሔር ጸጋ ክርስቶስ ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። እሷም ማርያም ራሷ ምን ብላለች? በመድኃኒቴ ብላለች። በአምላኬ በመድኃኒቴ ብላለች። መድኃኒት ያስፈልጋት ለምንድን ነው?
መድኃኒትነቷ
መድኃኒት ያስፈልጋት ለምንድን ነው? መድኃኒት ያስፈልጋት ለምንድን ነው?
መድኃኒቴ means, wait፣ እግዚአብሔር ቀድሞ የመረጣትንም ከእሱ አይደለም ከሰዎች የተነሳ ነገሮች ይሆናሉ ብለን አናምንም። ጌታ ኢየሱስ ክርስቶስ ለእመቤታችን መድኃኒቷ ነው።
ኢየሱስ ኢየሱስ ክርስቶስ መድኃኒቷ ነው።
ምን ብላ ነው የተናገረችው? እንዲህ አለች። ምን ብላ ነው
ኢየሱስ ክርስቶስ መድኃኒቷ ነው። ኢየሱስ ክርስቶስ መድኃኒቷ ነው።
እግዚአብሔር መድኃኒቷ ነው። Of course እግዚአብሔር ለማርያም መድኃኒቷ ነው። አምላኳ ነው፣ መድኃኒቷ ነው። አምላኳ ነው፣ መድኃኒቷ ነው። አዎ።
ኢየሱስ ክርስቶስ አምላኳ ነው።
መንፈሴን በመድኃኒቴ በእግዚአብሔር ደስ ይላታል ነው ያለችው።
ኢየሱስ ክርስቶስ ኧረ ወንድሜ
ነፍሴ እግዚአብሔርን ታመልከዋለች፣ መንፈሴን በአምላኬ በመድኃኒቴ ሐሴት ታደርጋለች ብላለች። Of course።
ኢየሱስ አምላኳ ነው፣ መድኃኒቷ ነው።
አምላኳም መድኃኒቷም ነው።
Okay፣ ኃጢአተኛ ላልሆነ ኢየሱስ ክርስቶስ፣ ኃጢአተኛ ላልሆነና ኃጢአት ለሌለበት ኢየሱስ ክርስቶስ መድኃኒት ነው።
ቀድሞውኑ እንድትነጻ ያደረጋት ኢየሱስ ክርስቶስ ነው። ቀድሞውኑ ንጹሕ እንድትሆን ምልክት እንድትሆን ያደረጋት ኢየሱስ ክርስቶስ ነው።
የት ጋር? ምንድን ነው ማስረጃ?
ከእርሱ ውጭ አይደለችም እሷ።
ምንድን ነው ማስረጃ?
ይኸው ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14።
ራሷን እኮ በመድኃኒቴ ብላለች እኮ።
7። ይኸው ቀድሞውኑ ይሄን ምልክት የሰጠው እርሷን አስቦ ነው። ቀድሞ ቅድስት ድንግል ማርያም በዚህ ሰዓት አልተወለደችም ነበር።
ምን ብሎ? ምን አለ?
ሳትወለድ በፊት ግን ቀድሞውኑ ይኸው ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ምልክት ተደርጋ ለአዲስ ኪዳን ስትሰጥና ጌታ ኢየሱስ ክርስቶስ ጸጋ ሲሞላባት እግዚአብሔር ጸጋ ሲሞላባት ይህ ነገር ከእግዚአብሔር ነው።
ምን አለ? ምን አለ? አንብበው እስኪ። ማርያም
ማንኛውም መልካም ነገር ከእግዚአብሔር ነው።
ማርያም የሚል አለው
እዚህ ጋር ትንቢተ ኢሳይያስ ላይ እግዚአብሔር አያውቅም ነበር እንዴ?
No, no, no። ኢሳይያስ ላይ ማርያም የሚል አለው?
እቺ ድንግል ማን ነች?
ማርያም የሚል አለው ወይ?
እቺ ድንግል ማን ነች?
ማርያም የሚል አለው ወይ?
አዎ አለው።
ማርያም ይላል።
እቺ ድንግል ማን ነች? እግዚአብሔር አያውቃትም ነበር? Randomly ሰው መርጣለሁ ብሎ
ማርያም ማርያም ይላል እሱ ጋር ወይ?
ቆይ፣ እግዚአብሔር ቀድሞ አልመረጣትም ወይ?
በቃ ተውኩት፣ አላስጨነቀም። ማርያም የሚል የለውም ማርያም የሚል አለው እሱ ጋር።
ኧረ ምንም አልተጨነቅኩም። ራስህ ነው የተጨነቅከው። ይቺ ድንግል ማርያም እንደሆነች እግዚአብሔር ያውቃል። አንተ ነው የማታውቀው። በራስህ አይምሮ ልክማ እግዚአብሔር አትለካው እንጂ።
ከሴቶች መካከል ነው ከሴቶች ሁሉ ነው የተመረጠችው?
Thank you። በቃ አሁን እዚህ ጋር እናቁምና
እንዴ ከሴቶች ሁሉ ነው የተመረጠችው።
አንድ ነገር እንናገር።
ከሴቶች መካከል የተባለው of course፣ ቆይ ቆይ፣ ከሴቶች መካከል ነው የተባለው መጽሐፍ ቅዱሱ ላይ።
በቃ እኔን አዳምጡ።
ነገር ግን ይቺ ቀን ስትጠበቅ ነበረ። ያቺ ሴት እስክትወለድ እስክትመጣ ያቺ ድንግል እስክትመጣ የዛች ድንግል ስም ማርያም ይባላል።
ከሴቶች ሁሉ ነው ከሴቶች መካከል ነው? ከሴቶች ሁሉ ነው ከሴቶች መካከል ነው?
ከሴቶች መካከልና ከሴቶች ሁሉ አይለያይም።
በቃ በቃ ይለያያል።
ድንግል ማርያም
ድብና አድርጎ ይለያያል።
አሁን እንደዚህ እናድርግ፣ እንደዚህ እናድርግ።
ይለያያል። ድብና
ከሴቶች ሁሉ ከሆነ ከእሷ በፊት እግዚአብሔር ሌላ ሰው በመረጠ ነበረ።
በቃ ስለዚህ መዝጊያችንን መዝጊያ እናርግና ደሜ እሱም አይግባብኝ እኔም አልግባበት፣ መዝጊያ እናርግ፣ መዝጊያ እናርግ።
እንደዚህ
አይደለ የቃላት ፖለቲካ
በቃ በቃ ወንድሜ በቃ አለቀ እኮ፣ መዝጊያ እናርግ። በቃ አለቀ።
አላለቀም። አንተም ነህ እንጂ የምትጨርሰው አንተ ጨራሽ ማን አደረገ?
በቃ ስለዚህ ማንም
ስለዚህ ይኸውላችሁ ይሄ ቀን ጌታ ኢየሱስ ክርስቶስ ዓለምን ለማዳን ይህችን ቀን ነበር ሲጠብቅ የነበረው
አይ በቃ በቃ ወንድሜ አትረብሽ፣ አትረብሽ፣ በቃ
ስንት ደቂቃ ኤርሚዬ 5 ደቂቃ፣ 3 ደቂቃ፣ ስንት ስንት ደቂቃ ይበቃችኋል?
ያቺ ድንግል እስክትጸንስ ድረስ። ምንም ይኸውልህ፣ እሱ አንደኛ እሱ ጠያቂ ብቻ ሆኖ ነው የቀረበው።
3 ደቂቃ 3 ደቂቃ
እኔም ጠይቋለሁ next።
በቃ ምን አሁን ጨረስን እኮ። አንተም አንድ ጠየቀኝ፣ እኔም በጥንተ አብሶ ዙሪያ ጠየቅኩ። አለቀ በቃ ጨርሰናል። እኔ ውይይቱን ያኛው ውይይት እንስማው። አሁን እኔ እናንተ እንዝጋና እንውጣ። አለቀ።
ምኑ ነው የምንሰማው?
3 ደቂቃ የፈለግከውን ተናገር። በ3 ደቂቃ ውስጥ ማንም አይገባም።
Mute አድርጌልሃለሁ።
አይ እሱ ይናገርና እኔ እጨርሳለሁ።
በቃ ተናገር። እሺ ዜዶ ተናገር።
Okay, thank you ደምዬ፣ አመሰግናለሁ። እግዚአብሔር ይባርክህ። ከ7 ነው፣ ከ10 ላይ አበቃለሁኝ። እሺ እንግዲህ ወንድማችንን ስጠይቀው የጠየኩበት ይሄንን ነገር በኢትዮጵያ ኦርቶዶክስ ተዋሕዶ
ከ6 ነው። እሺ ከ7 አይደለም። ሰዓት እናንተ ጋር ይለያል።
ችግር የለውም። ለአንተም አንድ ደቂቃ ይጨመርልሃል።
ደቂቃ እንኳን
ለአንተም አንድ ደቂቃ ይጨመርልሃል።
አይ 3 ደቂቃ በቂ ነው ወንድማችን።
ወንድሜ
ከ7
እሺ አሁንም ቆይ ቆይ ከ7 ይጀምር። በቃ እንዴት ናችሁ?
ከ7 ይጀምር።
ደህና ናችሁ? ቅዱሳን እንዴት ነው?
ደሜ ሁልጊዜ እንትኑን ስለማናቀው እንደዚህ ሲሆን ከ6 ለምሳሌ ሲሆን 6 ሊያልቅ ይችላል።
ሰላም ነው?
59ኛው ሰከንድ ላይ ሊሆን ይችላል። We don't know። ስለዚህ ከ7 አድርገን ነው የምንነሳው። ወይ አለማወቁ ከሆነ አላውቅም።
አንተ ነህ
አሁን
እንደዚህ አይነት ለምን እንደሚያደርግ አላውቅም።
ኤርሚ ስማኝ አንዴ ኤርሚ፣ አሁን አንተ እሱ ከ10 ሲያልቅ ማን ነው ለአንተ የሚያዘው ከ11 ነው። ቀጥል።
ምንም እኮ ይሄ ደሜ እንትን አይደለም። አየህ ከ7 መሆኑ ይሆናል። ይኸው ከ7
ይኸው ቀጥል፣ ከ7 ቀጥል። እሺ ጀምር።
አዲስ ነገር የለውም ይሄ። Okay እንግዲህ የጠየኩት ጥያቄ፣ ወንድማችን የጠየኩት ጥያቄ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት ሁለት አይነት አስተምህሮ አለ። ነገረ ድነታቸው በተለይ ነገረ ማርያም ላይ ለምንድን ነው ይህንን ያነሳሁት? ሰው ኃጢአት አይሰራም።
ማስረጃ ወጣ። ስለ ቤተክርስቲያን ስታወራ ማስረጃ እያወጣ አይቻልም።
እኔ እንትን እየሰጠው ነው ደምዬ።
እንደዚህ ማለት
በቃ thank you፣ ቻው፣ ተባረኩ።
ዜዱ ጠበቅ ይሻላል። ያለ ማስረጃ ጥሩ አይደለም።
አልወጣም።
የሚወራው። ማስረጃ አውጣ።
እንደውም አልወጣም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ሁለት አይነት ትምህርት ስትል ማስረጃ መጽሐፍ አውጣና
ትቼዋለሁ፣ ትቼዋለሁ። ትቼዋለሁ።
እንዴ ኤርሚ የእሱ ደቂቃ እኮ ነው።
ሁለት ትምህርት አለን የሚል Doctrine አለ።
ለምን ገባህበት? ለምን ገባሽበት?
እየዋሸ ነው። ስለ ቤተክርስቲያን እየዋሸ ነው።
አይ በጣም ከፍተኛ ችግር ነው ያለበት።
አንተ ደግሞ በራስ ደቂቃ የፈለገውን ትናገራለህ።
ማስረጃ አውጥቶ ያወራል።
እሱ የፈለገውን ይናገር።
ደሜ እንዴ ልክ ነው እንዴ? ይሄ ማስረጃ እያወጣ ያሳያል። እኔ የእምነት መግለጫ አውጥቼ ነው እያሳየሁት ያለው።
አረ please mute አድርገው። Mute አድርገው፣ mute አድርገው፣ please mute አድርገው፣
በቃ እንደዚሁን ይኸውላችሁ፣ እንደዚህ ላድርግ።
Mute አድርገው።
ዜዶም ኤርሚም ማስረጃ ማለት reflect አታርጉ፣ አቁሙና ወደነ ቃሌና ወደነ ልደት ቤት እንሂድ። በቃ ለመሰላችሁ መግባባት አይሆንም ማለት ነው። ገባችሁ አይደለም?
ለምንድን ነው እንደሱ የሚሆነው?
አይ ያውራ፣ ችግር የለውም ይጨርስ ይላል።
ይናገር ኤርሚ።
ስለዚህ
ጀምረው ግን ማስረጃ ያወጣ ሲያወራ ሁለት አይነት አስተምሮ አለ ሲል መጽሐፍ ያወጣል።
ሁለት አይነት አስተምህሮ
እኔ የተጻፈ መጽሐፍ ነው አውጥቼ እያወራኝ ነው።
ሰሞኑን ስትከራከሩበት የነበረው
Reflect ካረገ ይኸውልህ፣ አንድ ያዳምጡኛ። Reflect ካረገ ዜዶ ኤርሚ ዝም ትላለህ። ኤርሚ የፈለገው ስትናገር ዜዶ ዝም ትላለህ። ከዛ ወደ ውይይቱ እንሂድኛ። ምን ይመስላችኋል?
Thank you፣ በጣም አሪፍ ነው። እኔ ብዙም አልፈጅም።
ኤርሚስ?
ይሄ ራሱ
ኤርሚስ ምን ትላለህ? በዚህ ሀሳብ ላይ ምን ትሰጥበታለህ? ኤርሚ bro።
ደምዬ ተወሱን፣ እኔ ልቀጥል። በቃ አጭር 1 ደቂቃ ምናልባት ልጨርስ እችላለሁ። ይሄ በጣም ግልጽ የሆነ አስተምህሮ ነው። አሁን ሰሞኑን እንኳን ትላንትና እንኳን እየሰማው ነበረ። ትላንትና እንኳን ቀሳውስቱ በአንድ በኩል እነዚህ ወጣቶች ደግሞ በአንድ በኩል ሆነው ማርያም ድቀተ ባህሪ አለባት የለባትም በሚለው ሲማሩት ሲጨቃጨቁበት እየዋሉ እያደሩ ነው ያሉት። ምንም ቤተክርስቲያኒቷ ይሄ ነው ተብሎ የተጻፈ ነገር ስለሌለ በሁለት በኩል በሁለት አስተምህሮ የሚፋለጡ ሰዎች ያሉባት ነው። የጠየኩት ይህንን ጥያቄ የጠየኩበት የጠየኩበት
ቤተክርስቲያን ብላ አታውራ። እሱን እባክህ ዜዲ እንደው ስለ መድኃኒዓለም
ደምዬ ተባረክ ወንድምነት፣ bye bye።
እሺ ተባረክ ተባረክ፣ ላጥ በል በቃ። ያለ ማስረጃ ዝም ብሎ ቤተክርስቲያን መዝለፍ አይችልም አገልጋይ ደምረው።
ያ ግን የተሰቀለው።